እና ምንድነው መሆን ያለብን? አማራ እንደ አማራ መንቃት አለብን። እኛ አማራዎች ዛሬ ካልነቃን ሞቼ እንነቃለን። ወንድም መጣ እንዴ?
ጭራሽ ተመልከቱ፣ ተመልከቱ።
ምን ነው?
ደግሞ አማራ ሆንክ።
ሰሜናዊ ማለት እኮ አማራም ትግሬም ኦሮሞም ይቅርታ ኤርትራም እኮ ነው።
በቃ ተጋለጠ እኮ አማራው እኮ ነቅ ያለ ዘገየ።
ስድብ የለም አሁን አቁሟል መሰለኝ።
አጠፋውታ አጠፋውት የለም ቢሳድ ማን ይሰማዋል? አሁን ቢሳደብ ማን?
እርስዎ ግን ስንት ነው የሚያጠፉት ፓስተር?
ስራዬ ነው እንግዲህ ይቅርታ አድርጉልኝ፣ ስራዬ ነው።
ዮናስን ወደ እንትን ቀየሩት።
ጴንጤ ልኬዋለሁ። ይኸውልህ Hello Jesus ን ተቀብሏል። እሱ ደግሞ ብልጽግናን ተቀብሏል። ይመቸው። እየጸለ የዛ ጋር እንትን
የእርስዎ መጨረሻ ምንድን ነው?
ይኸውልህ የሰው ልጅ መጨረሻ እግዚአብሔር ነው የሚያውቀው። እኔ ፓስተር ዮዳ እባላለሁ። ስመጣም ፓስተር ዮዳ ብኜ ነው የመጣሁት፣ ሲሄድም ፓስተር ዮዳ ብኜ ነው የሚሄደው። እኔ ገባ አቋሜ፣ አመለካከቴ እኔው ባለውበት ምጸና፣ ለገንዘብ ብዬ የማልለወጥ፣ ለ gift ብዬ የማልገለባበጥ፣ ሰው ሰጠኝ አልሰጠኝ፣ ሰው ተመቸኝ አልተመቸኝ፣
እኮ አሁን የፓስተር ስራ እኮ እየሰሩ አይደለም እኮ።
እሱን ተወው። ለእኔ ምን ታውቃለህ አንተ ስለ ፓስተር ስራ?
እኔ እንጃ። በዚህ ደረጃ ፓስተር ስለ ጌታ ነው።
ሆላ የፓስተርን ስራ እያልሰራሁ ካልሆንኩ እኔ ነኝ ታዲያ። አንተ በምትቸገርበት ጊዜ $1,000 ያላኩልህ እኔ ፓስተር ስላልሆንኩ ነው? የእግዚአብሔርን ስራ ስለማልሰራ ነው? ከምን አውቃለሁ? የእናቴ ልጅ አለ ወንድሜ አይደለ? Just እዚህ ጋር social media ስላወቅኩ ነው አይደል እንዴ?
እሱ የረዱኝ እኮ ትግሬ ስለሆኑ እኮ ነው።
እዚህ አይደለም፣ እኔ ትግራይ አይደለሁም አማራ ነኝ።
እናቴን ኧረ እባክዎት፣ ኧረ እባክዎት ፍሬ ትግሬ ስለሆነች ረዷት።
በእናቴም በአባቴም አማራ ነኝ። ይኸውልህ ይሄ እኔ ባደው ይኸውልህ ይሄ ችግሩ አይደለም ትግሬ።
እኔን ቸግሮኝ $1,000 ረዱኝ።
አየህ this is the problem።
እናቴን መርጠው ነው ትግሬ የሚረዱት።
ለዚህ ነው ይኸውልህ፣ ለዚህ ነው TPLF ለዚህ ነው አያችሁ፣ ሰውኛ መልካም ስራ ስናደርግ እኔ አንተን ከ7 ዓመት በላይ ነው የማውቀው።
እ? ይኸው ፓስተር የሚረዱትን ሰው ታዘቡ።
ቆይ ተረጋጋ ነገር ነው እንዳሉ
ለምሳሌ ለመማር $1,000 ልኮላት አማራ ስለሆነች አስመለሳት።
አይደለም።
እናቴን አስመለሳት።
አሁን ፖለቲካ ልሰራ ነው።
አማራ
አሁን ፖለቲካ መስራት ነው። በቃ አሁን ፖለቲካ ምን ያህል ክፉ እንደሆናችሁ ታውቃለህ። ግን አንተ ሰው ረድቶ እንኳ በችግር ጊዜ ስለደረስኩልህ እኔ ትግሬ፣ አማራ፣ ኦሮሞ ብዬ አላውቅም።
እኔ በምስክር ነው። እናቴ ትሙት መማርን $1,000 እኔን ግን ይኸው ምንም ማለት
በጣም ungrateful ነህ ታውቃለህ አይደለ? ግን ያሳዝናል የሰው ልጅ ጌታ ምስክር፣ በዚህ ደረጃ ሰው ልጅ ቸግሮት ሲቸግረው ስለደረስኩኝ እኔ አማራ፣ ኦሮሞ፣ ትግሬ ብዬ አይደለም እንትን የምለው ግን ነው ውሸት።
ይላኩልኝ ፓስተር። ኧረ ትግሬ ነው መርጠው የሚረዱት። እኔ ትግሬ ስለሆነች ፍሬ ትግሬ ስለሆነች እናቴን ትግሬ ቸገረኝ ስለው ትግሬ ነህ አለኝ።
አያችሁ guys፣ ይህ ነው። ለዚህ ነው መርዛችሁን አስተፍቼ የምላችሁ ሁል ጊዜ።
አዎ አልኩት፣ ሰጠኝ።
አየህ፣ ለዚህ ነው አላ ውሸት። እኔ አንተ ጅቦ ደግሞ የዋግምራ አማራ ብለህ ነው የተዋወቀኝ። አትዋሽ። ትግሬ መሆን ያወቅኩት አሁን ነው።
ለአማራ የረዳውን አፍንጫዋን ይዘህ ተቀበልካት እኮ።
እኔ ሳውቅ የዋግምራ አማራ ነኝ ብሎ ነው የመጣው። አትዋሽ ጅቦ።
ስማ አሁን ጃፒ እና እንትና በየቤታቸው ሊገቡ ነው። ቆይ
የዋግምራ አማራ ነኝ አላልከኝም ብለኛል።
ኧረ ፓስተር እየቀለድን እናውራ። እኔ እኮ ሲጀምር እኮ ብሔሬ እኮ ኦሮሞና አማራ እኮ ነው ግማሽ ግማሽ።
ስለዚህ እኔ አሁን ትግሬ ስለሆንኩ ትረዳኝ ትለኛለህ። እኔ አንተን ስረዳ ጓደኛዬ አብረ ምን ይኸውልህ፣ የሚገርማችሁ ነገር ያልኩትን ስሙ። ለጅቦ የረዳሁበት ምክንያት እኔ no እንትን አትበላ።
ፓስተር ደግሞ ችግር አለብዎት።
እዚህ ጋር መጣ። ይኸውልህ አንተ እንደዚህ በዛ ደረጃ የረዳን ሰው ነው፣ ቀልድ አይደለም።
እየቀለድን ነው።
መርዝን እየተፋ ነው። ይህ ትክክል አይደለም። ይህ ትክክል አይደለም።
ቆይ ፍሬን እኔ አሁን እኔን እሺ 1,000 ብሬን መልስልኝ ብለውኛል አላሉኝም እኮ።
Thank you ሳንሻይን፣ thank you ተባረኪ።
ፍሬም 4,000 ብሬን መልስ ብሎ አላሉ።
ነው እኔ ይኸውልህ ብዙ ሰው ብዙ ሰው ቆይ ኦሮሞ ረድቻለሁ። ብዙ ቆይ እኔ ኦሮሞ አስተምራለሁ ኢትዮጵያ ውስጥ፣ አማራ እረዳለሁ።
የመማር ለምን አስመለሷት?
በጣም ሀዲያ፣ ስልጤ ነው።
No የአማራውንማ ከመማር አስመለሱ እኮ እርሱ።
First of all መማር እርዳታ አይደለም። መማር በመጀመሪያ በአባቷ ኦሮሞ ናት።
እሺ።
ገባ?
ስማ ጃፒ ግባ።
ቆይ እንዲያውም no፣ እኔ ግን እንደዚህ ከማይመጡኝ ሰው ጋር ከእናት ምናምን ከሚሳደቡ ሰው ጋር እኔ እንትን አትበል። እኔ ጅቦ ይኸውልህ ከአንተ ጋር እኮ no እንዳታስገባው።
No እናት አይሳደብ፣ እኔ ፊት አይሳደብም።
ይኸውልህ አዳምጠኝ ጅቦ፣ ከአንተ ጋር የምጫወተው ከአንተ ጋር እንትን የምለው ማለት ነው አንተን ከ7 ዓመት በላይ ነው የማውቀው።
እሺ እኔ እየቀለድኩ ነው፣ ግን እግዚአብሔር እንዳይደብር።
ግን አንዳንድ ጊዜ እንደዚህ ነው አትቀልድ። ይኸውልህ እንደው ታውቃለህ እኔ አንተ ምንድን ነው ያልኩት እንዴ ለብዙ ዓመት አብሮን ሲያስቀን የነበር ሲያጫውተን የነበር እኔ ንፉግ አይደለሁም። Even ለፍሬ ስረዳት ምንድን ነው ያልኩኝ የፈለገ ቢሆን ብዙዎቻችሁ በፍሬ ተዝናንታችኋል። ስትሰልም ሰክራ ስትሰልም ምን ስትል አይደል እንዴ? የሰው ውድቀት ላይ እኔ መድረስ እወዳለሁ። ሰው ሲወድቅ ሰው ሲቸግረው ነው መድረስ የምፈልገው። በደስታው ጊዜ
መማርስ አሁንስ መማርስ እሺ
ቢቸግራት ነገር እኔ መማር እረዳታለሁ። እሷ ለእንትን ረዳል ልንገራ ነው።
ለምን አስመለሷት? ያንን ሽብሬን አንጭ ብሎ አፍንጫዋን
ቆይ አንደኛ በደንብ አዳምጥ አዳምጥ። እሺ ደግሞ ለመማር አልሰጠዋትም፣ ለቤታዮ ነው የሰጠዋት።
ሸውዳ ነው አይደል?
እኔ መማርን ሰጥቻት አላውቅም። Okay በደንብ በቤታዮ ሰጥቼ ያን ደግሞ የመለስኩበት በበነገታው እኔ ረዳሁቴ ለተፈናቀሉት okay አላቅም ነበር የዛን ጊዜ ሌብነት እንዳለ ምናምን። ለተፈናቀሉት ከወለጋ ለተፈናቀሉት ደብረ ብርሃን ላሉት 40,000 የሚሆኑ ሰዎች እርዳታ ይሰብሰብ ተብሎ እኔ አላቅም። እኔ እንትን NGO አላችሁ አልኳቸው። አዎ አሉ። ላኩላቸው። በበነገታው ሲሰድቡኝ አየሁ። ይህን ደንቆሮ በላ ነው እኮ ምናምን ሲሉ ከምር ነው የምልህ፣ ጌታ ምስክሬ ነው።
በለው
ቪዲዮ አለኝ። በበነገታው እንዴ ሰው ረድቶም ይሰደባል እንዴ አልኩኝ።
አፍንጫዋን የተቀበልካት
አላወቁኝማ። እኔ እኮ እኔ በበነገታው እኔን በበነገታው ሌላ ሰው አይመልሱም።
እንደዚህ ከሆነች ባለጌ ነች።
እኔን ግን ስለሚፈሩኝ ነው ያለ።
ግን እኔ እየቀለድኩ ነው እንደዛ ያልኩት እንዳይሰማዎት።
አይ no አትበላ። ይኸውልህ ለምን መሰለህ እዚህ ጋር ሰው ሲያዳምጥ እኔ አሁን ነው ፍሬ አሁን ጌታ ፍሬ እኮ አማራ እኮ ናት።
እባክህ ሰው አንድ ጥያቄ ልጠይቅዎት
ፍሬ እኮ አማራ ናት።
ስለ no
ሆላ ፍሬ እኮ ትግሬ አይደል? በእናቷ መሰለች ትግሬ አይደለ? ፍሬ
በአባቷ።
እናቷ አማራ ናት አይደል? እኔ ብሔርተኛ እኮ አይደለሁም።
እናቷ ጎንደር ነው።
እኔ እኮ ይኸውልህ እኔ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ካምባታ ብዬ እኮ አይደለም የምቀርበው።
እሺ፣ ለጃፒ አልዘፈኑለትም?
እንዴ አንተ ጃፒ ዝም ብሎ ጃፒ እንደ ሰው እኮ የምትቆጥሩት እናንተ ናችሁ። ለምን እንደሆነ አላውቅም። እኔ
ኧረ ሰሞኑን የሚናገረው ነገር አልገባህም። ነቀነቃቸው እኮ በቴስታ ነው ሁሉ እንዲህ።
ማንን እኔ ይኸውልህ ጅቦ ከፖለቲካ ወጥቻለሁ። ሰዎች እኔ personally ሲነኩኝ ነው የምልህ። እኔ እውነቴን ነው የምልህ። Personally ከነኩኝ መልስላቸዋለሁ።
አይ፣
አሁን ጃፒና ጆከር ቅድም ገብቶ ስለሰደቡኝ ዝም ብዬ መልስላቸዋለሁ እንጂ አያገባኝም። ለምን የአረብ ሀገር ሴቶችን አይደለም ሙሉ የኢትዮጵያን ሕዝብ 120 ሚሊዮን ሕዝብ ለምን አይገፉም? አያገባኝም። እኔን አትጥሩ ነው በቃ። Personally ድሮ በእኔ አይደለም የምጣለው አይደል ጅቦ ሁሌ ትለኛለህ። እኔ ድሮ የምጣላው በእኔ አይደለም፣ እኔን ስለሰደቡኝ አይደለም። ከሴጋው ጋር የተጣላሁት እኔን ስለሰደበኝ አለ መጀመሪያ አይደል እንዴ? ማህበረሰብን ለምን እንደዚህ ታደርጋለህ ነው። አያገባኝም። አሁን እኔን ሲነኩኝ ግን እመልስላቸዋለሁ።
ግን ቂም በቀል ይዘውበታል። አንድ ነገር ልንገር፣ ለምሳሌ
እና አሁንም እንዳትሳሳት እንዳትሳሳት
አልሳሳትም። ኧረ በቃ አላወራም እንዴ
ጅቦ በአንተ ነው አይደለም።
አስጨነቁኝ። ፓስተር
ቆይ ልንገርህ፣ ዝም ብሎ መሳደባል።
ይኸው አንድ እኮ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
አሁን ጆከር ዝም ብሎ ነው የሚሳደበዋል። ጆከር ዝም ብሎ ነው የሚሳደበዋል። ቆይ ለእኔ ልመልሳ። ጆከር ዝም ብሎ ነው የሚሳደበዋል።
እሺ
ፎቶ ለጥፎ ይሳደባል ምናምን አይደል እንዴ? That's ከዛ ውጭ አይሄድም። ምንም የሚያደርገው ነገር የለም። አቅምም የለውም፣ ብቃትም የለውም። ዝም ብሎ ይሳደባል አይደል?
እሺ።
ጃፒም እንደዛ ነው። ጃፒም ቢራዋን ይዛ ቁጭ ብላ እየጠጣች እሷ እንኳን ፎቶ ለመለጠፍ ትፈራለች። ያለችበት ሀገር ህግ ስላለ ትፈራለች። የኔን ፎቶ አትለጥፍም ጃፒ።
ዮናስስ?
ዮናስም ይፈራል፣ ፎቶን አይለጥፍም። ግደለው። ዮናስ ግን ይኸውልህ፣ ዮናስ ግን ምን አይነት ሰው እንደሆነ ታውቃለህ?
እሺ አንድ ጥያቄ ልጠይቅህ።
ዮናስ ግን ስለሚቀናብኝ እዚህ ሲያትል ድረስ መጥቶ ከፍራኦል ኢቴቻ ጋር ሆኖ ፍርድ ቤት ገብተው ዋሽተው እኔን ለማሳሰር ሞክረው አሸንፊያቸው ገርፌ ያባርራቸዋለሁ። በህይወቴ ነው የመጡት።
ተካሳችሁ ምናምን
ተካሳችሁ አትበል አንተ። እነሱ ፍራኦል ኢቴቻ፣ ዮናስ ሴጋ፣ ቴዲ አዋሳ፣ ጂጂኪያ፣ እንቁርቲ ተሰባስበው እኔን
ስማ ፍራውል ስትል ትዝ አለኝ። ፍራውል ስማ፣ ፍራውል ቴምርን የሰራትን ሰምተሃል?
አይ ነው በጣም እሷንማ ላጫት
አረ በፈጣሪ ስም በ credit የወጣ truck ሽጦላት ምናምን አሉ።
ላጫት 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 በ credit ይኸውልህ ብንዳረግ ታውቃለህ፣ ወረቀቱን አለ
የሆነ ነገር አስፈርሟል። ሌባ፣ ይህ ሌባ!
በጣም 180,000 $180,000 ነው የወሰደባት።
እስቲ ሁላችሁም ሌባ። እኔ እኮ ፓስተር ጋር ሳማ ደስ ይለኛል።
No, ማማት አይደለም ይሄ እኮ ይኸውልህ ማማ ይሄ shut the hell up man።
የሰማሁትን
አደባባይ ግቡ፣ ጉግል ላይ እንትን ዩቱብ ላይ ብትገቡ አለ ቁጭ ብሏል። እኔ ቤት እኮ ነው መጣው እኮ እቺ ተምር እኮ በልቷት እኮ ግን ጤነኛ ስላልሆነች
ኢትስሚ ማዕረ አይኔ ፍቅር ጠፋሽ።
ግን ከየት አመጣችሁ አንተ 180 ሺህ?
ኧረ ፓስተር ስማ፣ እንትና ጋር ፍቺ ፈጽሜ አሁን እቺ ልጅ እንደ አጋባኝ እንደው በፈጠረ ኢትስሚ የምትባል የሆነች ቆንጅዬ ልጅ እናቴን አስማት የሆነች ልጅ።
ማንን guys ምንድን ነው እዚህ ጋር ዛሬ 100,000 እንኳን መግባት አቃታችሁ? 500 ሰው ቁጭ ብላችሁ ምንድን ነው ዛሬ በቤት ስልክ ነው እንደ የገባችሁት? Tap tap አድርጉ። የኛ account መዘጋት የለበትም guys። 1 ሚሊዮን ለመግባት እየጣርኩኝ ነው። እገባለሁ ጅቦ 1 ሚሊዮን።
በ tap tap ከዛ ያልፋሉ።
Guys tap tap እና copy link አድርጉ። ጅቦ ከአሁን በኋላ ግን ስርዓት ይዛ አዋራኝ። እኔ እናንተ ጓደኛ ነን አይደል? Almost 7 ዓመት 8 ዓመት ነው።
ወይኔ እንዲህ ምን አጠፋው? እንዲህ ሊዞሩብኝ ነው እንዴ?
አይ መርዝ አትጥፋ bro። እኔ አሁን አንተ ሌላ ጊዜም
ምን አልኩኝ? እኔ እየቀለድኩ እኮ ነው እንደዚህ ያልኩት ትግሬ ስለሆኑ ምናምን ስላልኩ
አይ ቀልድን no ጥሩ አይደለም። እኔ በብሔር ማንም ቀርቤ አላውቅም ታውቃለህ።
በቃ ሁለተኛ አልልም። እናቴን ሁለተኛ አልልም።
በቃ እሺ። አሁን tap tap እና copy link አድርጉ። እኔ ኢትዮጵያዊ ነኝ፣ ለሁሉም ማህበረሰብ ድምጽ መሆን ሰው ነኝ። አሁን ግን ከፖለቲካ ወጥቻለሁ፣ የለሁበትም። ሰው ስሜን ከነካ ግን አለቀላቸው።
እባክህ ተመልሰህ አትገባም፣
ጅቦ እ
ተመልሰህ አትገባም ወደ ፖለቲካው።
ጌታ አልገባም፣ አልገባም፣ ጨርሻለሁ። ፖለቲካ ውስጥ የለሁበትም። የፈለገ ሰው ቢጎዳ ቢበደል I don't care። ትናንትና አንዱ መጣና ይህ መሐመድ ስልጤ የሚባለው እዮዳብ እንግዲህ አንተ ነህ ጎበዝ እዚህ social media አሰይ የምትባለው እንደዚህ ሙስሊምን እየበደለች ነው አላለኝም? እና ቦልቄ ነው ያባረርኩት። ሂድ እዚህ አልቀበልም። ስሜን ጠርቶ እዮዳብ ቀልቡን ገፍፌ ያባረርኩት።
ውቃቢውን ገፈፍከው።
እዮዳብ ብለው ከተሳደቡ ብቻ ነው የምመልሰው። ሰማኝ ጅቦ?
እሱ
እዮዳብ ብለው ለሁሉም አልመልስም፣ ያው የሚመለስ ከሆነ። ከዛ ውጭ ግን አያገባኝም።
ግን እኮ ፓስተር አሁን እኮ ፖለቲካው ሊጋጋል እኮ ነው። አሁን እኮ ነው ዘራ መስ
ይጋጋል። የለውም የለውም። እኔ ሁለት አልገባም፣ አያገባኝም፣ የለውም።
ኧረ ተው ተው፣ አሁን ነው ወሬው ያለው።
ዝም ብዬ No፣ ዝም ብዬ ሶስት ሁለት አበባ guys። እኔ አሁን gamer ነኝ።
ግልብጥብጡ ሊወጣ ነው።
ይውጣ፣ አያገባኝም። የኢትዮጵያ ሕዝብ ተመልሶ ስማ፣ ተመልሶ እንደሚያጨበጭብ አውቃለሁ። ይውጣ። እኔ ጤናዬን እፈልጋለሁ። ሶስት አበባ እንደናንተ ከመሆኔ በፊት Guys፣ አንድ አበባ፣ one more አበባ።
አማራው ከፍ ሊል እኮ ነው።
አያገባኝም። እኔ out out ሙላው። ብርጅስቶን እየመጣች አሁን ብርጅስቶን አንበሳ ታወርዳለች።
ወይ gift ልስጥ ብላ ጻፈችልኝ ብርጅስቶን።
አንበሳ መልሽ፣ ብርጅስቶን አንበሳዬ መልሽ፣ አንበሳዬ መልሽ።
እንዲህ follow ያደረገችልኝ
ሀብታም ነኝ ብለሻል አይደለ? አንበሳዬን እስከ ልጁ መልሽ። ነይ።
ስማ፣ አንበሳ ወርደላታል።
አንበሳዬን እስከ ልጁ መልሽ ብርጅስቶን፣ ካለበለዚያ አልፋታሽም። እንትና ነው የምሆንብሽ፣ አሳረኛው ነው የምሆንብሽ። እንዴ ብሬን እየበሉ ሙጥጥ እያደረጉ ይሰድቡኛል።
አንተ ሀብታም እኮ ነች። Gift ላወርድልህ
ሀብታም ነኝ አለች። የ120,000 ብር perfume ነው የምጠቀመው አለችኝ። Guys double ነው ቤተሰብ፣ double ነው።
እንደ ልጥጥ ነች፣ አውቃታለሁ።
Share አድርጉ።
ልጥጥ ነች እናቴ።
አየዳብ ግን በጣም እውነት ተናጋሪ ግን መጽሐፍ ቅዱስ እንደሚለው ብቻውን ይቀራል ይላልኝ። ምንድን ነው እንደዚህ?
ጌታን ሀብታም ነች ይቺ ልጅ።
ቤተሰብ ሶስት እጥፍ እኮ ነው። ሶስት እጥፍ በጅቦ
የሆነ ግድንግድ ሞባይል ቤት አላት።
guys ሶስት እጥፍ ነው። ምን እባክህን የነቀዘ ሞባይል ነው የያዘችው፣ ይፈነዳል አሉ።
አረ እግዚአብሔር
ቻርጅ ስታደርግ ከመሙላቱ በፊት መንቀል አለብህ። Let's go። ይኸውልህ ጅቦዬ፣ አሃ እግዚአብሔር እኮ ሰው ያመጣል እኮ ታየውላችሁ። Follow back, follow back.
ሃሌሉያ ጄሪዬ ማዕሬ።
ኬኒ ኬኒ ትሪዮ ኬኒ ትሪዮ፣ yes, appreciate that። እንዲህ ነው አለኝ እኔ ወዳጆች አሉኝ።
ፓስተር ግን በቃ
እኔ ጅቦ ዝም ብለህ አትምጣ። ወዳጆች አሉኝ እኔ ህዝብ አይቷል። 7 ዓመት ልፋቴን አይቷል። 100,000 tap tap አድርጉልኝ guys። Moderator ከ10,000 በላይ ይሰጣል። በአየር ላይ ነው የምንሰጠው። ከ10,000 በላይ gift የሰጣችሁ ሰዎች
ይሆናል።
እኔ gamer ነኝ።
ፓስተር አንድ ጥያቄ ልጠይቆት።
ከዛ ውጭ ለ gifter moderator እንሰጣለን። ከ10,000 በላይ gift ስታወርድ moderator ይሰጣችኋል።
ፓስተር ጄሪ ማዕረይ፣ ጄሪ ማዕረይ፣ ጄሪዬ
ከዛ ደግሞ VIP ቤተሰብ let's go። መሲ መሲ ብርጅስቶን አንድ ልብ ሰጠሽ ሄድሽ። አንቺ ሴትዮ ነይና አንበሳ ውርጅ በሏት። የለሽማ
ቆይ gift ልስጥ ብላ ሄደች። Check ልታደርግ ነው።
Gift ልስጥ። ቤተሰብ let's go, let's go, let's go።
ካሸነፈ
ጅቦ እኔ እናንተማ በ100,000 ካልተቅ ወሰብ
ፓስተር እኔ ምሎት እርሶ
አቤት።
ኃይለኛ gamer gifter ነበሩ። እንዴት ወደ gamer ተለወጡ?
Gamer ነኝ እኔ brother፣ gifter አይደለሁም። እኔ gamer ነኝ። Gifter ጨርሻለሁ።
እናቴን ኃይለኛ gifter ነበር።
Gifter ነበረ።
ከአንበሳ ምናምን ታወርድ
አዎ ነበረ። ያው እንግዲህ የሰው ልጅ እንደዛ ነው።
ምን ተገኘ ነው?
የትናንትና gifter የዛሬ gamer። የትናንትና እኔ game ኡ ደስ ይለኛል። ስማ game ኡ ደስ ይለኛል። በቃ like በዚህ ነው ሰዎችን አንደኛ account 1 ሚሊዮን እንዲገባ እፈልጋለሁ። ሁለተኛ እኔ አያገባኝም። ሁለተኛ እኔ ወዳጆቼ ብዙ አሉ። ገና Cash App ኤን ሁሉ ለጥፋለሁ። እኔን የሚወዱ የኔን አመለካከት የሚወዱ በ Cash App ሁሉ በ game በዚህ በቲክቶክ ብዙ የሚገባው ወደ ቲክቶክ ስለሚሄድ ቀጥታ እኔ ጋር እንዲገባ ደግሞ Cash App ለጥፍላችኋለሁ። በ Cash App ታስገቡልኛላችሁ። ከዛ እኔ የኔን አመለካከት የኔን ትምህርት የኔን ቀልድ
ታው እኮ የዋህ እኮ ነው፣ ያስገባል እኮ
ለምን የማያስገባው? ከኔ በላይ አስተማሪ አለ እንዴ?
እናቴን ያስገባል።
ከኔ በላይ አረ guys፣ አረ guys፣ በ20 በ20 ወይኔ በ20 ወይኔ ወይኔ።
እንዲህ ዘጋሁት።
ዲኤንኤ ዲኤንኤ መስጠት ከቻልክ ስጥ፣ ካለበለዛ ሄድና የምታመልከውን ኮከብና ጨረቃ አምልክ። ካለበለዛ የምትሰጥ ከሆነ ስጥ። ዲኤንኤ deposit።
አረ ዲኤንኤ ሀብታም ነው። እናቴ ትሙት ሀብታም ነው ዲኤንኤ።
ኧረ አንድ ቀን እንትን አንበሳ ሲያወርድ አይቼው አላውቅም።
እሱ ሰውዬ ሚሊዮነር እንደሆነ ግን ታውቃለህ?
ዲኤንኤ
አሜሪካ ውስጥ ካሉ ከተባሉ እሱና ይሄ
ከሆነ ያውርዳ። ዲኤንኤ አንበሳ አውርድና ልመን እስኪ፣ አንበሳ አውርድና ልመን።
4K የሚባለውን ታውቀዋለህ?
ዝም ብሎ አይደለም።
4K የሚባለውን ታውቀዋለህ?
አንድ ቀን gift ሲሰጥ አይቼው አላውቅም። እኔ ዲኤንኤ
አይሰጥም። ይሄ እንትን ነው። 4K ን አወቅም?
ማን ነው 4K?
ይሄ 4K ነው ምናምን የሚባለው ጥቁር ብዙ truck
You see አንዳንዶች ይኸውልህ እኔ አሁን በ Cash App ብቻ ነው የምሰጥህ።
ዲኤንኤ ሀብታም ነው በጣም ግን ለእኔ እንትን አድርጎልኛል።
By the way እንደ ዲኤንኤ በእኔ የሚቀና ሰው አይቼ አላውቅም።
እግዚአብሔር እንዳትና
ሀብታም ሆኖ ሚሊዮነር ሆኖ በእኔ እንዴት ለምን እንደሚቀና። አንድ ቀን እኮ ነው በጣም ነው የሚቀናው በእኔ።
እናቴ ትሙት ባሽ ይኸው አዳምጠኝ ፓስተር፣ እናቴን ሚሊዮነር ነው እሱ ሰውዬ።
እግዚአብሔርን ዲኤንኤን ብትጠይቁት ማንን ነው የምትቀናበት ሊሆን ይችላል ሊሆን
ለእኔ የሆነ ብር ላከልኝና ምን እንዳለኝ ታውቃለህ? ለሰው እንዳትናገራለኝ እናቴ
ግን በጣም ነው የሚቀናብኝ። ኧረ በጣም ይቀናል ዲኤንኤ ግን በጣም ነው የሚቀናው። በጣም
እንዳትናገር ብሎኛል እኮ በስመ አብ ተናገርኩኝ።
በእውቀት ይኸውልህ እኔ እሱ የሆነ የሚያምነው ሳይንስ ነገር ምናምን ገባውና ፍራኦል ቤት ማለት ነው።
ኧረ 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 እሱ በጣም
ፍራኦል ቤት ለጠለጥኩት። ምንም አያውቅም። ዝም ብሎ ከዛም ከዛም ልጥፍ ልጥፍ ዲኤንኤ አሮን ነው። ምናልባት አንዳንድ ሰው ንግግር አይችልም። ምናልባት smart ሊሆን ይችላል። ላገባ ንግግር ግን አይችልም። Like አንደበተ ርቱዕ አይደለም፣ መናገር አይችልም።
ጎበዝ ነው።
እንግሊዝኛም አይችል፣ አማርኛም አይችል፣ ይቀላቅለዋል ሁለቱንም ማለት ነው።
አንተ ባለጌ ብሎ ጻፈልኝ። እዚህ ጋር ይኸው አንተ ባለጌ ብሎ ጻፈልኝ።
ኧረ እባክህ እንዲህ እኔ ዝም ብሎ ድሃ ነው እባክህ።
እግዚአብሔር ቃል አስገብቶ ነበር እንዳትናገር።
የሆነ ክለብ ነው ያለው። ስማ፣ ዲሲ ክለብ ነው ያለው። በቃ ክለብ ያስጨፍራል።
ምን ክለብ ብቻ አባቴ፣ ሌላም ቢዝነስ አለው። አንተም አታውቀውም። እኔ አጣርቻለሁ።
ይኑረው። አንተ ምንድን ነው አሽቃባጭ ሆንኩ ለሀብታም?
ይቅርታ ይቅርታ፣ no አሽቃባጭነት አይደለም።
አንበሳ ያወርድልና ልመን እስኪ። አንበሳ ያወርድልህ። አያወርድልህም። የለውም።
አይ እንደዚህ አይነት ነገር አይወድም።
የለውም፣ አያወርድም። ይኸውልህ ቲክቶክ ላይ ያለነው በ gift ነው ሰው የሚታወቀው።
አንተ እሱ ሰው ስማ፣ አንድ እርምጃ የሚራመደው አስቦ ነው።
ማን መሰለህ? ማን መሰለህ?
ስማ፣ አንድ እርምጃ አዳምጠኝ
ሶስት አበባ guys፣ ሶስት አበባ guys፣ ሶስት አበባ፣ ሶስት የተለያየ ሰው ሶስት አበባ ስጡ።
ፓስተር፣ ዲኤንኤ ማለት ነው። የሆነ ሰዓት ላይ ጭር ያለ ጫካ ውስጥ ገብቶ ባዶ እግሩን ይሄዳል። እንደዚህ አይነት እግዚአብሔር ምርምር ዓለም ውስጥ ያለ ሰው እኮ ነው።
ጨልሏል፣ ጨልሏል።
ዝም ብሎ አንበሳ ያወርዳል።
አስባክህን ስማ፣ ይኸውልህ by the way ምድር ላይ
አሁን እዮዳብ አንበሳ ላውርድልኝ ስትለው አሁን ምን ያስባል? አሁን ይሄ ሰውዬ ባወርድለት
በባዶ እግሩ ጫካ ይወጣል አለ። ይህ እኮ በእናትህ ጨረቃ ተው፣ በእናትህ ተው። እሱ በራሱ ዓለም ያለ ነው። By the way እንደዚህ አይነት ሰዎች መጨረሻ ላይ ያው ማለት ምን መሰለህ፣ እግዚአብሔርን የለም ብለህ ካመንክ ለእኔ አንተ የፈለገ ነገር ብትሆን አያገባኝም።
ገራሚ ሰው ነው።
በቃ you're nobody, you're nothing።
እኔ
እግዚአብሔር የለም ብለህ የሚያምን ሰው ዲኤንኤውን እግዚአብሔር atheist፣ በእግዚአብሔር አያምንም።
ኧረ እግዚአብሔር የለም ይላል እንዴ? በእግዚአብሔር ካላመነ ታዲያ እኔን ውይ
ኦርቶዶክስ ነኝ ብሎ ሰው ይኸውልህ ምን ያህል መሰለህ፣ በጣም የሚደምር ነገር ኦርቶዶክስ ነኝ እኔ በጣም እንደዚህ የሚዋሽ ሰው አልወድም። በተለይ አንድ ሰው እውቀት አለኝ ካለ አይዋሽም። አንድ ሰው ተምሬያለሁ ካለ አይዋሽም። ዲኤንኤ atheist ነህ፣ በእግዚአብሔር አታምንም። Okay, he does not believe in God, he believes in energy።
ግን ተናጋሪ ነው። ሞጣን እኮ አንድ ቀን አፉን አስከፍቶታል።
በ
ታውቃለህ?
energy ነው የሚያምነው። Energy ነን ምናምን ነን። ይህ በቃ አለ አይደለ የሆነ ይህ በቃ atheist ኦች ጸረ ክርስቶሶች የሚያምኑት እና የፈለገ ብትሆን አንተ ኢሉሚናቲ እና secret society group ውስጥ ያለ ለምን
ሞጣን አፉን አስከፍቶታል ለ2 ሰዓት። ሞጣ ማንንም አያዳምጥም።
ሄድ ሞጣማ ዘገየ አፉን አስከፍቶት የለ እንዴ?
እናቴ ትሙት ብቻ ቆይ አዳምጠኝ።
ላሳይ እንዴ አፉን ከፍቶ ሞጣ
ቆይ አንተ ወደ ሌላ አትሂድ። እናቴ ሞጣ ቤት
ሞጣ ሁሌ አፉን እንደከፈተ ነው። አንተ አሁን ሞጣ እኔ ግን ጅቦ ግን አውቀህ ነው አሁን ሞጣን ሰው ብለህ ታመጣለህ።
እንዲህ አንተ ሞጣ እኮ ሊቅ እኮ ነው
እችን ይወዳል።
በፖለቲካ እንዲህ በእሱ እርስዎ ግን ፓስተር ሁሉንም ንቀው እሺ።
በቃ በቃ አንተ ልጅ ይኸውልህ እኔ እዚህ ጋር ባክህን ተው፣ ሁሉንም ንቃ አትበል። ማንን ነው እያወራ ያለው? ማንን ነው እያወራ ያለው? ሞጣ ቀራኒዮ።
ኧረ በፖለቲካ
ሞጣ እኮ በአንድ አረፍተ ነገር በአንድ paragraph እኮ 20 የተቃረነ ሀሳብ የሚያነሳ ግለሰብ ደንቆሮ እኮ ነው። የመጣለትን እኮ ነው የሚያወራው። ዛሬ ያወራውን ነገ አይደግምም።
ዲኤንኤን ግን እንዲህ በቃ ለስንት ደቂቃ
ሞጣ በአንድ ሰዓት 20 ይኸውልህ bro፣ አንተ ምናልባት ስላልተማርክ ነው እኮ ችግር። አንተ እኮ የመንገድ አራዳ ነህ።
የሆነ
አንተ እኮ ዝም ብለህ እርድና ዝም ብለህ ሱቅ ለሱቅ አንተ እኮ ታውቃለህ አለ የማዳም ቅመም ሱቅ ብዙ ስለተላክ ስትመላለስ
የሆነ የቀሰምኩት እውቀት ነው።
የቀሰምከውን እውቀት እኮ ነው ያዝከው ታውቃለህ። እርድና ነው እዛም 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 ተላልከሃል። ብዙ street smart ነህ አንተ።
እሺ
Street smart ነህ አንተ። That's ጅቦ እኮ street smart እኮ ነህ። That's እንጂ ሌላ ነገር እኮ ሌላ ነገር no፣ ሌላ ነገር እኮ አሁን explain አድርግ ብለህ explain ማድረግ አትችልም።
ዲኤንኤ እየጻፈ ነው እናቴ።
ነገሮች ሁሉ የምታይበት የምትገነዘብበት በ street መንገድ ነው።
ግን ሞጣን አሁን እንዴት አደነቅከው አንተ ብትለኝ ሞጣ ይኸው ኧረ ኧረ በጣም ይላል።
ይሄ street smart እንለዋለን። ሞጣ ደንቆሮ ነው፣ መሀይም ነው፣ ምንም እውቀት የለውም። ጌታ ምስክር ነው፣ እውቀት የለውም፣ መሀይም ነው። ዝም ብሎ በቃ የተላክ ተሞልቶለት የተጻፈውን ዝም ብሎ ሲለፈልፍ የሚውል ነው ሞጣ። ግን ይኸውልህ ቲክቶክ ማለት
እሺ ከሞጣና ከዮኒ በእውቀት ማን ይበልጣል በአንተ ግምት?
አይ ሞጣ ይበልጠዋል።
ባላ
ከዮኒማ ሞጣ ይበልጠዋል። አንተ ያነኛው እኮ ደነዝ እኮ ነው። ሴጋው እኮ ምንም ብትለው እኮ የእሱን ይኸውልህ ሴጋው ያለው ሴጋው ደፋር ነው።
ፓስተር
No፣ ሴጋው ደፋር ነው እንጂ እውቀት የለውም። ሰው ሴጋው ጭንቅላቱ ራሱ ፀጉርም እውቀትም አይይዝም። አንተ ግን like በትንሽ ነው የሚበልጠው ታውቃለህ።
I swear ሞጣን አፈርፍሮ ይበለዋል። እንትና እዮዳብን አፈርፍሮ ይበለዋል።
እና አየህ
ዲኤንኤ ነው የጻፈልኝ ይሄንን። ቆይ
ይኸውልህ ወደ ማሽቃበጥ ዲኤንኤ እባክህ ዲኤንኤ አንተን አፈርፍሬ ፍራኦል ቤት ይኸውልህ ፍራኦል ቤት አሁን ፍራኦል ዛሬ እኔ ጋር ስለጣላ ነው እንጂ ፍራኦል ቤት ገብተን ማለት ነው በራሱ እንትን የራሱን የሚያምነውን እኔ ነኝ በቃ እሱ መጽሐፍ ሲያመጣ እኔ ጭንቅላቴ ላይ ነው እዚህ ጋር የተከመረው።
እዮዳብን አፈርፍሮ ይበለዋል።
ጧ ጧ ጧ ሳረገው ዲኤንኤ ከዛን ጊዜ በኋላ ጠላኝ ጠላኝ። ምንም አድርጌው እኮ አይደለም አሸነፍኩት፣ በንጽጽር አሸነፍኩት። በራሱ ንጽጽር ገብቼ የራሱን የሚያምነውን በደንብ አድርጎ በአግባቡ መተንተን አይችልም። ንጉሱ እዮዳብ ታውቃለህ፣ እውቀቱ ማንም ሊነካው አይችልም።
እሺ የእሱን ጓደኛ ታውቀዋለህ?
ጨረቃ እኔ ጨረቃ
ፎርክ የሚባለውን ታውቀዋለህ?
ማን ነው ፎርኬ?
ይህ ትልቅ ብዙ truck ያለው ብዙ አንተ ደግሞ አላዛር የእሱ እንትን ነች እኮ ትልቅ truck ጥቁር ፂማም ፎርክ የነሱ ጀለስ
አላዛር ማን ነው ፎርኬ? ወንድሙ ወንድሙ
ወንድሙ ነው የሚባለው ፎርኬ ነው። Truck ኡ ላይ ልብሱ ላይ ምናምን
ወንድሙ ማለት እኮ ወንድሜ ማለት ወንድሙ ማለት እኮ የአብሮ አደጌ ጓደኛ እኮ ነው። የልጅነት ጓደኛ እኮ ነው።
እሱም ሀብታም ነው አይደል? አሜሪካ ውስጥ አሉ ከተባሉ ሰዎች።
ዲጄ ወንድ I don't think so truck ያለው አይመስለኝም።
ዲጄ ወንድሙ እንዴ 4K የሚል truck የእሱ አይደል?
ዲጄ ወንድሙ ደግሞ truck አለው እንዴ?
እንዲህ እንዳለ ወደ አራት አምስት ስድስት truck አለው።
ዲጄ ወንድሙ ልንገርህ፣ ዲጄ ወንድሙ ድሮ ዲጄ ነበር። ዲጄነትም ያስተማርኩት እኔ ነኝ።
ወንድሙ አሉ እዚህ ጋር
እኔ ሙዚቃ ዲጄ ወንድሙ like I don't know, I think ዲጄ ነው። 4K የሚል እንትን ልብስ shirt ምናምን ይሸጣለኝ እንጂ አላውቅም።
Truck መኪና ላይ ያለው እልክልሃለሁ። ብዙ መኪናዎች አሉ በቀይ።
By the way አሪፍ ልጅ ነው ዲጄ ወንድሙ፣ በጣም አሪፍ ልጅ ነው። መጥፎ ሰው አይደለም። በጣም ጨዋ ነው። እንደዚህ ከማንም ሰው ጋር ገብቷል። ግን ያው ጓደኞቹ እንዳሉ ግን ደደቦች ናቸው። አሁን ዲጄ ወንድሙ hangout የሚያደርገው እንዳለ ከነተሙ ከነሴጋው አላዛርም ይኸውልህ፣ አላዛርም ዝም ብሎ ስለ እንዲሁ አፉ ነው ባለጌ እንጂ አላዛር በጣም የዋህ ልጅ ነው። የሂውስተን አብረ የበቃ አብረ ነው ዲጄ ወንድሙ።
ካላዛር ጋር አብራችሁ ኖራችኋላ? አንድ ቤተ ክርስቲያን ውስጥ
ይኸውልህ የዲጄ ወንድሙ cousin የኔ girlfriend ነበረች። ገባ?
እ እ እ።
የዲጄ ወንድሙ cousin የኔ girlfriend ነበረች። በጣም ነው የምንታወቀው። የእሱ ቤተሰቦች የዲጄ ወንድሙ እህት ማለት ነው።
እንዴ እርስዎ ትዳር የለዎትም እንዴ?
የዲጄ ወንድሙ ድሮ ነው የምልህ።
ማለት girlfriend?
This is እኮ 22 years ago። በጣም በጣም ጥሩ ቤተሰብ ነው ያለው። በጣም በጣም ደስ የሚሉ ቤተሰብ እና እናቱና አባቱ የእነሱ ቤተሰቦች ደስ ይሏል። Sudanese ናቸው። ገባ? ግማሽ Sudanese ናቸው እና በጣም ደስ የሚሉ ቤተሰብ ነው ያላቸው። በቃ እነሱ ጋር ነበር ካደግኩት እኔ። በቃ ቤቴ ዲጄ ወንድሙ ሱዳን እኮ ነው።
የማን ነው ግማሽ ሱዳኒ? እ?
Sudanese እኮ ነው ከምር
ኧረ ኢትዮጵያዊ ነህ እንዴ?
ጌታ። No, Sudanese ነው። እኔ ይኸውልህ እኔ የማውቀው ዲጄ ወንድሙን በጣም አውስተን ዩኒቨርሲቲ እያለ እኔ ሂውስተን ነበር የምኖረው እና እሱ ጋር ሂደን ነበረ ሙዚቃ ምናምን ልንሰራ።
ፓስተር።
አንተ በጣም ነው የማውቀው እኔ ዲጄ ወንድሙን ቤተሰቦቹን በደንብ ነው የማውቃቸው። አሪፍ ልጅ ናቸው። አሪፍ ቤተሰብ ነው ያሉት። በጣም ደስ የሚል ወንድሙ የዲጄ ወንድሙ ወንድም የኔ ጓደኛ best friend ነበር። እህቱ ምናምን የኔ group ናቸው። እዛ ሂውስተን እያለን ስናድግ ማለት ነው። በቃ የኔ እድሜ ዲጄ ወንድሙ በእድሜ ይበልጠኛል። ገባ? እና አላዛር
ሱዳኒ አይደለም፣ በጣም ወዳጅ ነው። ዴኔ ይቅርታ አቋረጥኩት።
ዲኤንኤን አላውቅ። ዲኤንኤን የሚጠላኝ አንድ አራት ጊዜ ፍራኦል ቤት ተገናኝተን በክርክር አሸነፍኩት። ከዛ በኋላ ተናደደብኝ ተናደደብኝ። ተናዶብኝ እኮ ዮናስ ሴጋ ቤት ገብቶ ሁሉ gift እየሰጠ ያሰድበኝ ነበር። ዲኤንኤን በጣም ነው የሚጠላኝ፣ በጣም ነው የሚጠላኝ። እሱ አይደለም በሱ ያለው መንፈስ ነው። እኔ ዲኤንኤ እንደ ሰው አይጠላኝም። በሱ ያለው የአጋንንት መንፈስ፣ የጸረ ክርስቶስ መንፈስ አለ ዲኤንኤ። እውነቴን ነው የምልህ ለኢትዮጵያ ሕዝብ የማይጠቅም
እኔ አልጠላህም፣ አንተ ነህ ጠል።
ነው። በጣም ነው የሚጠላኝ። በጣም ነው አንተ መንፈስ ይጠላኛል። አጋንንት የተጫነበት የ666 የኢሉሚናቲ የጸረ ክርስቶስ መንፈስ ነው ያለው ዲኤንኤ።
ህያቤ።
ትምህርቱ ሁሉ ካየ እውነት የምልህ እሱ infiltrate አድርጎ ኦርቶዶክስ ነኝ እያለ የኢትዮጵያን ሕዝብ ሊበርዝ የገባ ነው።
ግን አሜሪካ ውስጥ አሉ ከተባሉ ሀብታምና እውቀት ቀመስ ከሆኑ ሰዎች መካከል አንዱ።
ላይ ስማ፣ ሊሆን ይችላል። ምንም ችግር የለም። ሊሆን ይችላል፣ ሊሆን ይችላል።
ቤቱን አላየሁም እንዴ? ዛፍ የበዛበት ያ ሁሉ ጫካ የሱ ቤት ነው።
እኔ
ግን ወንዝ አለው፣ በቤቱ ጀርባ ወንዝ አለው ምናምን።
by the way ይኸውልህ ጅቦ እኔ አሁን የምኖረው ሲያትል ነው።
እ
እሺ፣ እና እኔ የምኖርበት ቦታ የኔን ቤት ሽጬ እሱ ባለበት ቢሄድ ግማሹን ከተማ ልገዛ እችላለሁ።
እ
አንዳንድ ጊዜ እዚህ አሜሪካ አንድ ልንገር ላስረዳ።
አ፣
አንዳንድ ጊዜ ወደ ወጣ ብለህ ስትገዛ በጣም ርካሽ ነው። እኔ አራት ጫማ
እኮ ወንዝ አለው ምናምን በቤት ጀርባ ነው ይልና ይወጣል።
እኔ ይኸውልህ 80 acre አዎ ላልኩህ እኮ እኔ አሁን ራቅ ብዬ ብሄድ ከዚህ እኔ አሁን ከተማ ውስጥ ነው የምኖረው።
ይወጣና የሆነ ወንዝ ውስጥ ይገባል። አ፣
ከከተማ 2 ሰዓት ራቅ ብዬ ብኖር እውነቴን ነው የምልህ ትግራይን የሚያህል ክልል መግዛት እችላለሁ።
አ።
መሬት እዚህ ወጣ ካልክ ርካሽ ነው። በቃ ዝም ብለህ ወጣ ካልክ ማለት ነው። አሜሪካ እኮ በጣም ትልቅ ነው ታውቃለህ አይደል? ስማ no አሜሪካ እኮ ወጣ ካልክ እንዲያውም ምን አደርጋለሁ መሰለህ ለአንተ ስል የሆነ ራቅ ብዬ የሆነ መሬት ገዝቼ አሳያለሁ።
ኧረ ለእኔ ሲል ይቅር፣ ለእኔ ሲል ይቅር።
አይ የሆነ ግን መሬቱ ምን መሰለህ እዛ ጋር ሄደህ ቤት ትሰራለህ፣ ግን ምንም ነገር የለም። ገባ?
እኔ እንጃ።
ከባድ የሚሆነው እኔም ወደ ከተማ ውስጥ እንደዚህ ነው የምኖርበት ዋና ከተማ ውስጥ ከባድ ከተማ ውስጥ ገዝተህ ቤት መግዛት ከባድ ነው። አሜሪካ ሲባል እንደ ሁሉ እንዳይመስልህ። ሲያትል one of the most ስማ፣ አሁን አትላንታ ሲባል ሰምተህ ታውቃለህ?
እዩዬ ማዕረይ አላቅም እባክህ። ግን የሆነ ሰዓት ላይ እያወራን ማለት ነው ቤቴ ነኝ ምናምን ማለት የሆነ መስታወት ነገር ነው ከፈት አድርጎ ወጣ።
አይ ጅቦ ግን ጅቦ ምንም አያወርድልህም፣ የለውም፣ አሽቃብጥ የለውም፣ ዲኤንኤ እባክህ የለውም።
ከዛ የሆነ ማሽቃበጥ አይደለም፣ እመቤቴን ማሽቃበጥ አይደለም ፓስተር።
እኔ መቼም እኔ በቃኝ ያልኩም እንደው ታውቃለህ፣ ዲኤንኤ እኔ አንድ ቀን በቃኝ ያልኩት ምን እንደው ታውቃለህ?
ያው game አንጫወትም፣ በቃ በቃ game አንጫወት፣ ዝም ብለን እናውራ። በቃ game አንጫወት፣ ዝም ብለን እናውራ።
No, ምን አለ መሰለህ፣ ስማ ምን አለ መሰለህ፣
እንዴ ማሽቃበጥ አትበለኝ። እኔ እናቴን ያየሁትን ነው የምናገረው።
ምን አየህ ምን አየህ ምን አየህ?
እናቴ የሆነ ሰዓት ላይ እያወራን ማለት ነው
ዲኤንኤ ክለብ አለው። ምንድን ነው Club Elevate የሚል ዲሲ ክለብ አለው። እንዳውም ዲጄ ዘረ ያዕቆብ በዛ ዲጄ ያደርግ ነበር።
ፖስታ
ታውቃለህ?
ህያቤ የኔ ፍቅር ምንድን ነው?
ሰማ፣ ዘረ ያዕቆብ ዲጄ ያደርግ ነበረ እዛ ዲኤንኤ ውስጥ።
ዲኤንኤ ነው። ህያብ ማዕሬ شكرا حبيبي።
ዲኤንኤ እኔን በየትኛው መንገድ በእንትን በመድረክ ላይ ከኔ ጋር መቀመጥ አይችልም። በውይይት ይሳደባል፣ ይናደዳል፣ ይበሳጫል። በውስጡ ያለው መንፈስ ይገነፍላል።
ይሆናል። ግን እዚህ እየጻፈልህ ነው፣ እባክህ ዝም ብሎ ነው ምናምን ይላል።
ዝም ብሎ ነው ዝም ብሎ ከሆንኩኝ ለምን እንትን ትላለህ? ዲኤንኤ በሄድክበት እኔ እኮ ሰው ልጅ ስለ እሱ አውርቼ አላውቅም። አንድ ቀን አውርቼ አላውቅም ስለ እሱ አይደል? እሱ ራሱ ነው የመጣው። እቤቱ እጅ አላውቅም። አውርቼ አውቃለሁ። ሊቀ ትጉሃን
እውቀት የለም እ ምን?
አውርቼ አውቃለሁ ስለ እሱ እኔ አላውቅም። እሱ ነው የሚያወራው መጥቶ። እኔ እኮ የሚገርመኝ ነገር ትናንትና ምን አለ መሰለህ፣ ቴዲ ሐዋሳ ከእንትና ጋር ሲጫወት እዚህ ጋር የምትጠላው ማንን ነው አለ። ማን በቃ ማንን ነው የምትጠላው ምናምን ስል እኔ የምጠላቸው መናገር አልፈልግም፣ የምወዳቸው ልናገር አለ። እና ከዛ እሺ የሆነ በሆነ ጥያቄ እዮዳብን ስትለው እኔ እዮዳብን አይቼው አላውቅም አለ። እኔ እዮዳብን
ድምፆት ህያቤ የኔ ፍቅር ይብቃሽ የኔ ውድ።
ሰማ ስማ ልንገርህ፣ ምን አይነት እንትን እንደሆኑ ተደብቀው ሲያዩኝ ነው የሚውሉት። ሁሉም ሞጣም ሁሉም ተደብቀው ነው የሚያዩኝ። በ fake account ቁጭ ብሎ ሲያዳምጡ ይላሉ። የኔን አጀንዳ የኔን አመለካከት ወስደው ሲያራምዱ ይላሉ። ከዛ ስጠየቅ ለሚጠይቀው ጥያቄ ሁሉ ስለኔ ነው የሚመልሰው። አይቼው አላቅም ሰምቼው አላቅም የሚል ግን ሲጠየቅ ስለኔ ነው የሚያወራው። የምትጠላው ማን ነው? እዮዳብ። የሚደብር ማን ነው? እዮዳብ።
Thank you እንዳለ ቤተሰብ።
ካላዳመጥከኝ ካልሰማኸኝ እንዴት ነው በጭንቅላት እንደዚህ በጭንቅላታችሁ ላይ የሆንኩኝ? ስለማላሽቃብጥ ስለማላስመስል ለ gift ብዬ አላሽቃብጥም እኔ ወይም ደግሞ ለ follower ብዬ አላሽቃብጥም። ፊት ለፊት ነው የምናገረው። ንጉስ እዮዳብ the only ወንድ በ social media ላይ the only
ግን እሱ gifter ምናምን የሚፈልግ አይደለም፣ አይጫወትም። እኔ አይቼው አላውቅም። ዲኤንኤም ያኛውም ዝም ብለው ነው እየገቡ የሚያላግጡት። አረ ህዩዬ የኔ ፍቅር ይብቃሽ፣ የኔ ውድ የኔ አንደኛ ጧ ይብቃሽ። አይሰማም ፓስተር፣
ይሰማል። ስማ anyway፣ ለማንኛውም እንደሚጠሉኝ ታውቃለህ።
አሁን ይሰማል።
የሚጠሉኝ ደግሞ በእውቀት ስለበለጥኳቸው ነው፣ That's it። በሀሳብ ስለበለጥኳቸው ነው እንጂ የማንም ሚስት ቀምቼ ነው።
ማን ማን ይጠላሃል ብለህ ታስባለህ? ግን
እኔ ይኸውልህ፣ ሌባ ይጠላኛል፣ ደደብ ይጠላኛል፣ አሽቃባጭ አስመሳይ ይጠላኛል።
ለምሳሌ አሁን ከጠራቸው መካከል ዲኤንኤ አንዱ ነው እያልከኝ ነው።
ዲኤንኤ መንፈሱ ነው በውስጡ ያለው የኢሉሚናቲ የ666 የጸረ ክርስቶስ መንፈስ ይዞ ስለሚሄድ ምን መሰለህ፣ ኢትዮጵያውያኖች አንድ ሰው ገንዘብ ካለው የፈለገ ነገር ቢሆን ይቀበሉታል።
ኧረ ሰው ኦርቶዶክስ
ያ የታወቀ ነው። ገባ? አሁን ኢትዮጵያውያኖች እኛ ፈርሃ
አሁን ገባኝ። የዲኤንኤ ሀብት 660 ነው እንዴ ፓስተር?
አላቅም እኔ ሀብት ይኑረው አላቅም። ማን ነው ስሙ?
ጌታን ሀብታም ነው፣ ልጥጥ ነው እናቴ ልጥጥ።
ስሙ ማን ነው? What's his name? ስሙ ማን ነው? ትክክለኛ ስሙ ማን ነው?
የማ
አወጣዋለሁ። የዲኤንኤ ስሙ ማን ነው? ያለውን ነገር ሁሉ አወጣልሃለሁ ካለው።
እግዚአብሔር ብቻ ነው የሚያውቀው። ከትላልቅ አርቲስቶች ጋር ምናምን ፎቶ አይቼለታለሁ። እናቴን ፌስቡክ ላይ ገብቼ የሆነ ሰዓት
እና ምን ችግር አለው? ከትላልቅ እዚህ ሀገር እኮ ከትላልቅ ፎቶዎች ጋር መነሳት
ኢንስታግራም ላይ ምናምን አይቼዋለሁ ከሆነ ሰው ጋር።
ምን እሺ አለው እሺ፣ ቢኖረው ለራሱ እንጂ ለእኔ ምን ያደርግልኛል? ለአንተ ምን ያደርግልሃል? ኤርሚያስ ነው ስሙ። ቆይ፣ ኤርሚያስ ነው ስሙ።
ለእኔማ ምንም አያደርግልኝም።
እሺ ለምን okay ኖረው እሺ፣ ከዛስ
ምን ኖሮው ነዋ።
ምን ያገናኘዋል? ስላለው ገንዘብ አለው ማለት ከዛስ
አንዳንድ ሰዎች በቃ ማለቴ አልገባኝም ጥያቄ እንዴት እንደሆነ።
No ከዛስ okay ገንዘብ አለው አልክ። ከዛስ okay
ማለት ከዛስ?
ከዛስ በቃ ምንድን ነው እንትኑ? አሁን አንድ ሰው ገንዘብ አለው አልክ።
ኧረ እባክህ የሆነ ነገር እንድናገር ነው አልናገርም፣ እንዳትናገር ብሎኛል። እምቢ።
No አልገባኝም እኮ አሁን እኔ መጠለኔ እንዴ ቢል ጌትስ ሀብታም ነው፣ ኢሎን ማስክ ሀብታም ነው።
አሜሪካ ውስጥ አሉ ከተባሉ ሰዎች መካከል ያው አንዳንዶቹ ዝም ብለው ፓስተር የታዘብኩትን ልንገር፣
ከዛስ okay አለው። ከዛስ
እግዚአብሔር ልንገር፣ አረብ ሀገር
ምን ያደርግ አልገባህም እኮ። What's that got to do with my life? ከኔ ህይወት ጋር ምን አገናኘው?
ምንም ድሃ
እሱ ለምን ተነስተህ ገንዘብ አለው አልከኝ?
ቅድም ስናወራ የነበረው ምንድን ነበር? አንበሳ አይወርድም ድሃ ነው ምናምን ስትለኝ ነበር። በዛ ምክንያት እኮ
ድሃማ ድሃ ነው፣ ድሃማ ድሃ ነው፣ የለውም፣ አያወርድም፣ አያወርድም።
ጌታን አለ no እሱ አይ፣ በዚህ ደግሞ ልንገር አንድ ነገር።
አይ በቃ አይ እንትን ይኸውልህ እንትን ብሎ ነገር የለም። ሀብታም ባደወይ ከሆነ ምን ችግር አለው? ያወርዳል።
ኧረ እንደዚህ አይነት ሰው አይደለም። ባዶ እግሩን እየሄደ ቀልዳለህ እንዴ? ጫካ ለጫካ ነው። ይሄ ዛፍ ይናገራል ይላል የሆነ ሰዓት ላይ አዳምጡት እስቲ ዝም ብሎ ያስመስጥ 500 ሰው አስመሳጭ አንተ እሱ የተረገመ
ይህ ዛፍ ይናገራል አላለም እንደ እውነትህን ነው ይላል።
ቀላል ሰው አድርገዋል። ጌታን ቀላል ሰው አይደለም። ይሄኔ ኧረ ጅቦ ግን ተው አስገባ። ጆከር እናንተና ገብተው አላስገቧቸው እያሉኝ ነው። እዚህ ፓስተር አይፈልግማ እንጂ አስገባቸው ነበር። በእኔ በኩል ምንም ችግር የለብኝም። ማንም ሰው ቢገባ ፓስተር
ለመሰለህ መሰዳደብ የሚፈልጉት እኮ ከኔ ጋር ሲሰዳደቡ ገንዘብ እንዲሰጣቸው እኮ ነው።
እሱ አላውቅም።
ከኔ ጋር እኮ መግባት የሚፈልጉት እኮ እየተሰዳደቡ አልፈልግም።
ጆከርን ሳበው ሳበው ዝም ብለህ
እኔ game የምጫወተው እየተሰዳደብኩኝ አይደለም። እኔ by the way game የጀመርኩት ለምን እንደሆነ ታውቃለህ? Game ሳትሳደብ ምን game ኡን ለመቀየር ነው። ልከፍተው እኮ ነው ዘመድኩን። ቆይ እስኪ አንዴ።
ዘመድኩን ምን ያለው ዲኤንኤ ምንድን ነው የጻፈልኝ? ለሞኝ መልስ አይሰጥም ይላል እዚህ ያሬድ። ሰው አንድ ጥያቄ ልጠይቅ ፓስተር፣ አምርረህ ከምጠላቸው ቲክቶከሮች እነማን ናቸው? Please ፓስተር።
እኔ ማንንም አልጠላም፣
ለምሳሌ አዳምጠኝ፣ ማንን እኮ ማንንም ካልጠላ አዳምጠኝ።
ማንንም አልጠላም፣ ማንንም አልጠላም።
ለምሳሌ ዮናስ ሙሉነህ እኔ በጌታ ነኝ፣ ሁለተኛ ማንንም አልሳደብም፣ ሁላችሁንም ይቅር ብያችኋለሁ፣ ይቅር በሉኝ ብሎ ተናዟል። አንተ ለምን እስካሁን ድረስ ሴጋው እያልክ ትጠራዋለህ? እሺ
ፓስተር ሴጋው
ለምን?
ሴጋው ነው አሁን።
እሱ እኮ በቃ ይቅር በሉኝ በጌታ ነኝ ብሏል እኮ ወንድምህ። ህያቤ ባዓረይ እንኳን መጣሽልኝ። እኔ አንቺ ብቻ ነሽ የምትጠ ኧረ የሆነች ልጅ ላገባ ነው እኔ።
Guys, I'm trying. ቆይ, I'm trying. I'm trying. Stop calling me. I am trying.
ዮናስ
Give me the phone. Give me the phone.
ጅቦ ቀስ ብለህ ጆከርን አስገባው ነው። አይ አንተን ይላል ፓስተር ዮናስን ወይ ፍቅር። ኧረ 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 ይሄንማ አልነግርህም።
Guys, አይደለም። ቆይ
እንትና የጻፈውን ልንገርህ፣ ይቅርብ።
ለትውልዱ ጋጠወጥነትን የምታስተምሩ፣ ክህደትን የምታስተምሩ፣ እንደ እድሜያችሁ የማትሆኑ
አበባ
ከሃዲዎች፣
አሁን ነው።
ዓለም የምትሸልማችሁ፣ እቺ ነውረኛ ዓለም የምትሸልማችሁ፣
ትክክል ንገርልኝ ዘመድዬ።
ክብር የምትሰጣችሁ፣ የዛች ሀገር የመርገም ምልክት የሆናችሁ ነገርኳችሁ። ሃይማኖት የሌላችሁ ወራዶች፣ የወራዳ ስብስብ፣
እነማንን ነው?
ቆይ እስኪ ቆይ ቆይ ዝም በል።
አስተማሪ ነገር የሌላችሁ ደናቁርት ማይም ነገርኳቸው።
ይሰማል።
ይህን የሚነግራችሁ ዘመድኩን ነው።
ኧረ ተው
ውጣ፣ ይኸው እየነገርኩ ስለሆነ ውጡ፣ አዋርዱኝ። በአንድ እግራችሁ አለ ቆማችሁ የምታድሩት።
ይሄን በእውቀት ይሁዳ።
አሁን ፈለገ አትናቴዎስ እንግዲህ አመሰግናቸዋል ማለት እኔ ንስሐ ግባ ነው ያልኩት። እሱ ግን እነዚህ ተሰብስበው ጴንጤዎች ቀንተው ፓስተር ይሁዳ መጥቶ ጴንጤዎች ቀንተውበት ነው ለፈለገ አትናቴዎስ ተቆርቁረው።
የት ጠፍተህ ነው? ምን ሆንክ?
ምን እጠፋለሁ? አንተ ሌላ mood ውስጥ ገባ
የምን mood ውስጥ?
እንዴ? ያችን መጠዝጠዝ ይችን መናገር ሴቶች ጋር ምናምን ያኛው
ኧረ እኔ እኮ እንደ እኔ gamer ሁኜ ፓስተር ሁኜ ሌላ ምንም ይኸው እንግዲህ አንድ ወር ነኝ እኮ እንዴ የለውም።
አንዴ ሀቢባን አንዴ ምናምን ስትል እኔ እነ ደብረ ጽዮን ጋር የምደዋወል ሰው
አይ that was like a month ago ጨርሻለሁ። እኔ እኮ ጨረስኩ። ከሁሉም ጋር ሰላም ፈጥሬ ህይወቴን እየኖርኩኝ ነው አሁን።
ፓስተር ከማይመጥን ሰው ጋር እኮ ነው ስታወራ የነበረው። እናቴን ለምን እንደሆነ አላውቅም።
አይ ነው አይ በቃ አሁን እኮ የማይመጥነኝ ሰው ሁሉ አስወጥቼ በቃ እኔ አሁን ሰላም ፈጥሬያለሁ። በሰላም ነገር አንተ ደህና ነህ ግን?
ለምን የቤት ሰራተኞችን ሰብስባ ያዘችብኝ ብለህ እሪ ትላለህ? እንዴ የቤት ሰራተኛ አንተ ቤት ቢመጣ ምንም እውቀት የለው ከመሳደብ ውጭ እንዴ።
አይ ለቤት ሰራተኛ ብቻ ሳይሆን እኔ ይኸውልህ ይሄ
እሺ ትብላቸው ብትበላ ከቤት ሰራተኛ ነው ምን አለበት?
No ትብላ መብላቱ አይደለም ግን ይኸውልህ ለምሳሌ Taste of Ethiopia የሚባል ሬስቶራንት ስም በዛ ደረጃ ሲያጠፉ ትክክል አይደለም ብዬ ነው እና ባለቤቶቹ ሳናግራቸው
እንዴ መብቷ ነው ይክፈላት።
ቢከፍላት እኮ ስሙን አታጠፋም እኮ እንዲህ ትክፈል
እና እንደዚህ እና
እና በሰው እንጀራ ለምን ትገባለህ? እኛ ሀገራዊ ጉዳይ ምናምን አንሰራም።
አሁን game ትጫወታለህ አትጫወትም?
ኧረ እኔ እጫወታለሁ፣ ከእርስዎ ጋርማ እጫወታለሁ፣
ጅቦ ማን ነው ደግሞ ያስቀመጥከው?
እቀጣዋታለሁ።
ኢሱ ነው እንዴ?
ኢሱና ስታሊን ተገናኙ እኮ ፓስተር።
እንዴ? እኔ ፖለቲካ አቁሜያለሁ ጅቦ፣ አያገባኝም። አቁሜያለሁ፣ ፖለቲካ አቁሜያለሁ ጅቦ።
ስማ አንተም ጠነጠጥክ እንዴ? በእናትህ
እኔማ ከድሮም ፓስተር አይደለሁ እንዴ? ጴንጤ አይደለሁም ግን ፓስተር ነኝ።
ፓስተር
ሶስት እጥፍ ነው guys ጅቦ።
እኮ አንተ አሁን የብልጽግናው ፓስተር ነው ወይስ
አይደለሁም፣ አይደለሁም። No, no, no። እኔ
የብልጽግናው ፓስተር ነው ወይስ
አይ ዮናስ የብልጽግና ፓስተር ነው። እኔ ደግሞ ፕሮቴስታንት ፓስተር ነው። ይለያያል bro።
ወይ ጴንጤ ከሆንክ በቃ
ጴንጤ አይደለሁም እኔ።
ፖለቲካ ውስጥ አትገባም። በቃ ሁለተኛ አትገባም።
ጆሮ አይሰማም እንዴ?
አ ምንድን ነህ?
ጴንጤ አይደለሁም guys። ሶስት እጥፍ ነው የመጀመሪያ ጊዜ።
ኦርቶዶክስ
ኦርቶዶክስ ነኝ እኔ። አዎ። ምን አይገባም።
ግን እንደ ኦርቶዶክስ እኮ የሚመች ነገር የለም እኮ ታውቃለህ።
አንተ ጅብ ነህ። አንተ አሁን ስለ ሃይማኖት አንተ ብነግርህ ምን ይገባል?
ምንም ስለማይገባኝ ግን እንዲህ በማየት ግን እንደ ኦርቶዶክስ የሚመች ነገር የለም። ጌታን እያቸው እስቲ ደስ አይሉ
በጣም ደስ ይላሉ፣ ይመቻሉ፣ ከምር ይመቻሉ። ኦርቶዶክስ ይመቻል ነው ደስ ይላል።
እናቴን አባቶች ገዳም ላይ ገብተኝ ዝም ብለህ ኦርቶዶክስ ነኝ ብሎ አንዱ ዝም ብሎ እንትን የሚለውን አይደለም፣ ግን ትክክለኛ ኦርቶዶክሶችን ገብተህ ስታያቸው በተለይ ገዳም
አይ ኦርቶዶክስ ትክክለኛ ኦርቶዶክስ እኮ ደስ ይላል። እኔ እኮ ዲያቆን ነበርኩ ታውቃለህ አይደለ? ለብዙ አይ ትክክለኛ ኦርቶዶክስ ባህሉ፣ culture ኡ፣ ስርዓቱ even like ቤተክርስቲያኑ ምናምን ደስ ይላል።
አዎ ቤተ ክርስቲያን ስትገባ ምናምን አዎ
እሱማ በጣም 100% እንደ ኦርቶዶክስ በኢትዮጵያ ውስጥ እንደ ኦርቶዶክስ ተዋህዶ ስርዓቱ ደስ ይላል። አዎ like ባህላችን እኮ ነው።
ደስ ይላል።
አሁን እኮ ጴንጤውም ሙስሊሙም ሲሄድ እዛ ጋር ደስ ይለዋል አይደል? Guys 10 አበባ፣ 10 አበባ guys።
እነዛኞቹ ግን ሳሩን ነው የሚያስግጡ።
እነዛኞቹማ ያስረግዟል።
እነ እዩ ጩፋ ምናምን በፓራሹት ምናምን እኔ ስለ ሃይማኖት ብዙ እውቀት የለኝም፣ ግን በቃ
Guys 10 አበባ ቤተሰብ ምንድን ነው እንዴ? አንድ እንትን ሽቶ
ነበልባሎች ናቸው።
ምንድን ነው አንተ እምነት? አንተ ሙስሊም ነህ?
ኧረ እኔ አይሁዳዊ ነኝ፣ የምን ሙስሊም የምን ክርስቲያን ማለት
Guys ሰባት አበባ፣ ሰባት አበባ ቤተሰብ ምንድን ነው? ጅቦን ቀጥቅጠው እንጂ በቪዲዮ አስወጣዋለሁ። በቪዲዮ የምትወጣው ስንት ሲሆን ነው?
ፓስተር እስካሁን እምነቴን አያውቁም እንዴ? ኧረ እወጣለሁ በቪዲዮ ችግር የለብኝም።
No, no እንዳትወጣ አንተ ደግሞ ቆይ፣ በስንት ነው የምትወጣው?
ጌታን እወጣለሁ።
በስንት ነው የምትወጣው?
እኔ ጣጣ የለኝም። እኔ እርሶ ቤት ብዙ ጊዜ ወጥቻለሁ። የሰው ነፍስ አጥፍቼ አልመጣሁኝ። የሰው ነፍስ ያጠፋ ብቻ እኮ ነው የሚፈራው።
ትክክል። የሚፈሩት የሰው ነፍስ ያጠፉት ይፈራሉ፣ ይደበቃሉ። ትክክል ጅቦ። ኧረ ለስታሊን ነው ኮፍያ ለስታሊን ተገጨ።
እናቴን እኔ የሰው ነፍስ አላጠፋሁም
እኔ ግን ስታሊን በቃ ደብረ ጽዮንና ሊሰሩ ነው አሁን አንድ ሊሆኑ ነው።
እንዴ? አልሰማህም እንዴ? ሁለቱ ትግሬዎች አንዱ ነው ዘመነ ካሴን አዝለው ሊመጡ ነው አሉ።
እንደዛ ከሆነ ከባድ ነው የሚሆነው። ይገባል።
እሽኮኮ ብለውት እናቴን ሰሜናዊነት አንድ ሆነ እኮ በቃ።
አንተ ግን በቃ እንደዚህ እንደ ቀልድ ሰሜናዊ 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 ብለህ ሰበሰብካቸው አይደል?
ሰሜናዊ አንድነት ካልሆነ እኮ ሁሉም ነው የሚጠፉት።
ነግራችሁ ነበረ።
ታውቃለህ? ግን ሁሉም ይጠፋል።
ጂቦ undercover የ TPLF ካድሬ ነው ድብን ያለ
ካድሬማ ካድሬ ነኝ። አንተ ደግሞ አሁን ሚስጥር አደረከው እንዴ ይሄን ነገር?
ማለት በቃ ላይ እና እንደ ቀልድ የሚጫወተው አሁን አውቆ ሰሜናዊ ሰሜናዊ በየቦ ሰሜናዊ ሰሜናዊ ብሎ መጨረሻ ላይ ይኸውላችሁ ተመልከቱ።
ኃይለኛ ካድሬ፣ ተከፋይ ካድሬ። ሌላ ነገር አመጣ። በል እንዳታስበላ።
ዘመነ ካሴ፣ ደብረ ጽዮን፣ ማነው ደግሞ ይሄ ኢሳያስ አፈወርቂ አንድነት ፈጥረው ሊመጡ ነው።
ኢሳያስ አፈወርቂ።
እስክንድር ደግሞ ተስማማሉ ከእንትን ጋር። ዲ ሚሊየን what's up bro 10,000 ከገባ በቪዲዮ ይወጣል። ጅቦ ጅቦ 10,000 ከገባ በቪዲዮ ትወጣለህ።
ኧረ 300 ብትገባ እኔ እወጣለሁ፣ ችግር የለብኝም።
10,000 ደደብ
ፓስተር እና አሁን ሁሉንም ነገር እርግፍ አድርገህ ትተሃል።
300 ገብቻለሁ። ውጣ።
ስማ እርግፍ አድርገህ ትተሃል ሁሉንም ነገር
እኔ አሁን ይኸውልህ እኔ ትምህርቴን አስተምራለሁ። በቃ አያገባኝም። ሰው እኔን ከነካኝ ግን ስሜ ከተጠራ ነው የምመልሰው። አያገባኝም። ከዛ በኋላ
በቃ እንዲህ አሪፍ።
አያገባኝም። ከሁሉ ጋር ሰላም ነው። ከሁሉ ጋር ሰላም ፈጥሬ
ሲጀምር እኮ ፓስተር እርሶ እኮ ችግር አለቦት።
አይ የለብኝም ችግር።
ብዙ መናገር ይችላሉ፣ ብዙ መስራት ይችላሉ። ግን እኔ የሰው ስም ይጠራሉ። በቃ ባጭሩ ልንገሮት፣ እርሶ ችግሮት ይሄ ነው። ማን የሰጠኝ? እየነዳው ስለሆነ አላየሁትም። እግዚአብሔር ይባርክ ወንድሜ፣ ከፍ በል ከፍ በል ከፍ በል። እግዚአብሔር ይባርክ፣ የናዝሬቱ ኢየሱስ ይባርክ፣ ዮናስ አምላክ ይባርክ ወንድሜ።
እንዴ የሁለታችንም ወዳጅ ነው የሰጠው። ቤተሰብ ምንድን ነው ዛሬ? እንዴ ዛሬ ምንድን ነው guys? የቀን ልሙላ እንጂ።
እንዴ ማን ነው የሚሰጠኝ? በእናታችሁ ስሙን ንገሩኝ።
ዲ ሚሊየን ይባላል። ዲ ሚሊየን
እግዚአብሔር ይስጥ ሚሊዮነር ወንድሜ፣ እግዚአብሔር ይስጥ፣ በወጣ ይተካ፣ ውለድ ክበድ።
የሰጠው ዲ ሚሊየን ይባላል። ፓንቾ አማን ሄቨን እንዳትሞት። አማን ሄቨን ግን ከበድ አድርጉት ግን guys ከበድ አድርጉት እንጂ ትንሽን ምናምን እንትን ከበድ አድርጉት።
እየነዳው
ጅቦ ልቅጣው በቪዲዮ ያለ ኮፍያ ትገባለህ። ጅቦ 10,000 ከገባው
እስከነ መላጣዬ ነው የምገባው።
ነው። አይ ቃል ግባ። አንተ እኮ ያንተ ቃል እኮ አይታመንም።
እናቴን እገባለሁ። እኔ ምንም ችግር የለም።
10,000 ከገባው ትገባ። በቪዲዮ ነው እስከነ መላጣ የምታሳየው ያለ ኮፍያ። እሺ guys 10,000 እንግባና ጅቦን በቪዲዮ እንይ እስከነ መላጣው።
እስከነ መላጣዬ ነው የምገባው።
ሁሌ ጅቦ እንዲህ ነው የሚገባው፣
ግን አሁን እየነዳው ስለሆነ ጨለማ ነው የሚሆነው ቦታው
እንዲህ ነው የሚገባው guys። ጅቦ ሁሌ ሲገባ እንዲህ ነው የሚገባው ምናምን እንዴት ናችሁ ምናምን እንዲህ ብሎ
እና ከህዝቡ ጋር ተቀላቅዬ የምኖር ሰው እኮ ነኝ።
ነው እንዲህ ሁሌ ካያችሁት ጅቦ እንዲህ ነው የሚገባው እንዲህ ብሎ።
ትቀልዳለህ እንዴ? በእሷም ፊት አልማሩኝም እኮ።
እንዴ guys let's go double ነው እኮ first gift double ነው guys let's go።
ስለ መብራን ስለ ልደታ እባካችሁ አይታችሁ አትለፉኝ ወንድሞቼ። ልመና ውስጥ የገባሁት ወድጄ አይደለም ቸግሮኝ ነው አባቶቼ ወንድሞቼ። ስለ መብራን ስለ ወላዲተ አምላክ ስላላ ስለ ሻድ የሚሆንባችሁ ወንድሞቼ። ዲቪ record ሊያደርገኝ ነው።
ማን ነው record የሚያደርግ?
ኧረ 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 ፓስተር
ስማ ማን ነው record የሚያደርግ? እኔ አንተን ግን እንዴት ነው እዛ አረብ ሀገር ያለ
በልመና ላይ ደግሞ ራፕ ሊያደርጉብኝ ነው እንዴ?
አረቦች ግን እንዴት ነው live? እኔ እኮ ይቀራል እኮ እኔ እናንተ የምናወራው ይቀራል እኮ live እኔ ላይ
እኮ እዚህ ጋር ደግሞ ሲያቀናብሩት ደግሞ ችግር ይመጣብኛል።
ነው አይደለም።
ፓስተር
ምን እንትን ሙዚቃ ልጫወት ነው background
ሰሞኑን አዲስ ሙዚቃ አልለቀቁም ፓስተር?
አሰማ አዲሱ ሙዚቃ።
እስቲ አዳዲስ አዳዲስ ሙዚቃዎች እጅ ግርም ግርም እጅ ግርም ስለ መብራን ስለ ልደታ ወንድሞቼ አይታችሁ ስለ አቡነ አረጋዊ ወንድሞቼ አይትሕደጉኝ አይትሕደጉኝ። ማን ነው ማን ነው?
ቆይ guys tap tap እና copy link አድርጉላችሁ። ምንድን ነው ምን እያደረጋችሁ ነው guys?
ስለማን ስለማን ዘፍናል ሰሞኑን? እኔ እኮ ብዙ እንትን እያልኩ አይደል። ደግሞ አንድ አለ ጭባ አንተ ቤት የሚገባ እሱን ልጅ እንዳታስገባው በእናትህ።
ማን ነው?
ይሄ በቀደመ እኔ ነው የሰደበኝ ይሄ ብብታ ሜዳ ልጅ ሌባ።
ከበደው
ስሙ ማን ነበር? በእናትህ
ማን ነው?
አንድ አለ እባጫም ዝም ብሎ እየገባ የሚለፈልፍ ማስረጃ አለኝ ምናምን እንዲወርዳ እንዲገብታ በማያገባው ነገር ነው የሚገባው። ብዙ ነገሮች ላይ ሲሳተፍ አየዋለሁ።
ይሄ
አራት ሴት ሁሉ ሲሳደብ አይቼዋለሁ። የቅማላም የለማይል ሰው እንዴት አራት ሴት!
ኧረ እኔ ማንም እኔ ሁሉን እኮ አስወጣው። ማንም አይገባም እኔ ቤት
ኧረ እርሶ ቤት በጣም የሆኑ መጥፎ መጥፎ ሰዎች ይገባሉ።
በኋላ አስገባም። በቃ no more እኮ ቀረ እኮ የድሮ ዮዳብ ቀረ። ሰው ቤት አላስገባም እኔ ቤት። ሰዎች የሚያናግሩ እንደዚህ የምፈልጋቸው ሰውን በ game ነው የማናግራቸው እንደዚህ
አዎ ያ ይሻላል።
ከማንም ጢንዚዛ ጋር ቁጭ ብዬ አላወራም። እባክህ ስንቱን አፈመስኩት ጅቦ።
እኔ እኮ ከዚህ በፊት ነግሬዎት ነበር እኮ እርሶ ምንም ሊሰሙኝ አልቻሉ። አባቶች ደውዬ አረ አባቶች መንገዶት የተሳሳተ ነው እባክዎትን እንዲያርጉ እባክዎትን ሊሰሙኝ አልቻሉ።
ይሰማል ጅቦ።
እግዚአብሔር ይባርክ።
ፍየሌ ወሎ ተወልዳ ፍየሌ ወሎ ያደገች ፍየሌ፣ አባቷ ትግሬ ፍየሌ፣ እናቷ አማራ ፍየሌ፣ እንደ ጉማሬ ፍየሌ ባፏ ምታራ ፍየሌ፣ እናት ትልባ ፍየሌ፣ እናት ትልባ ፍየሌ፣ የተማረችው ፍየሌ ስድብ ብቻ ፍየሌ፣ እና ገዳይ ፍየሌ፣ ልጅ አስደፋሪ ፍየሌ፣ የሚከፍሏቸው ፍየሌ ወርቁና ዳኜ ፍየሌ።
ቆይ ቆይ ቆይ፣ አንዴ አንዴ ፓስተር፣ ስማ ፓስተር፣ የሆነ ሰዓት ላይ ታርቀናል፣ ለፖለቲካ ነው የተጣላ ነው ምናምን ስትሉ አልነበር?
ፍየሌ ተበላ። ኧረ ይህ ደንቆሮ፣ እኔ ከእሱን ብዬ የምጠቀምበት ውሻዬ ነው። ልከዋለሁ። ሲመጣ ደግሞ እንደገና ጭኜ ልክበታል።
እና አሁንስ ፖለቲካ እየሰራብን ቢሆን እንዴት እናውቃለን?
እኔ ከፖለቲካ ወጥቻለሁ፣ ጨርሻለሁ። ፖለቲካ ውስጥ የለሁበትም። አሁን በኋላ ድሮ ፖለቲካ የሰራሁበት፣ አሁን ጨርሻለሁ። I'm done። ከዚህ በኋላ እኔ ፖለቲካ ውስጥ የለሁበትም፣ ጨርሻለሁ።
እሺ ሙዚቃዎችን ካልተን በቃ ሰው ግን ይታረቃል።
ሰማ?
በስመ አብ።
እኔ ተጣልቼ አላውቅም። ጓደኞች እኮ አይደሉም እነሱ። ምንድን ነው ያማል እንዴ? እኔ ጓደኛዬ አንተ ነህ።
ኧረ የሆነ ሰዓት ላይ ምቀኛ ለፖለቲካ ነው ለፖለቲካ ጥቅም ነው ምናምን ምናምን ነው በቃ።
ለአንተ ነው $1000 የላኩት። ሆነ እኔ ግባ ስማ፣ Never, never። ምንድን ነው ሲመጡ ይኸውልህ እናጋልጣቸዋለን።
ለእኔማ ሸውደውኛል እኮ፣ ለእነ ፍሬ $4000 እየላክ ለእኔ ኧረ
ፍሬ ሴት ናታ። ፍሬ እኮ ብዙ ነገር no, no, no፣ ፍሬ እኮ ይኸውልህ እሱ እኮ ድሮ እኮ ነው
ቢያንስ ሴት ናትና ወንድ ቢያንስ እንደው ግማሹ አይላክልኝም።
ለልጆቿ አይደለም፣ ለልጆቿ ያማል። እኔ ካሁን በኋላ እኔ የዛን ጊዜ እኮ ሞኝ ነበር።
የልጆቿም ተቆጥሮ እኔም እኮ ያላመንኳቸው ልጆች አለኝ ፓስተር።
እኔ እኮ ሰማ፣ አይ እኔ እኮ ኑሮኝ እኮ አይደለም የሰጠው እኮ፣ እኔ እኮ መልካም ሰው ስለነበርኩ ነው። ከአሁን አሁን ሰይጣን ነው የምሆነው። አንድ penny አልሰጥም። አበባ እንኳን አልልክም እኔ።
ኧረ በስመ አብ
አሁን ሙዚቃውን አዳምጥ guys፣ tap tap እና copy።
ፓስተር፣ እንደዛማ አይሆን።
እስከ ዛሬ ያወጣሁትን ብር መመለስ አለባችሁ። ፍየሌ ወሎ ተወልዳ ፍየሌ ወሎ ያደገች ፍየሌ፣ አባቷ ትግሬ ፍየሌ፣ እናቷ አማራ ፍየሌ፣ እንደ ጉማሬ ፍየሌ ባፏ ምታራ ፍየሌ፣ እናት ትልባ ፍየሌ፣ እናት ትልባ ፍየሌ፣ የተማረችው ፍየሌ ስድብ ብቻ ፍየሌ፣ እና ገዳይ ፍየሌ፣ ልጅ አስደፋሪ ፍየሌ፣ የሚከፍሏቸው ፍየሌ ወርቁና ዳኜ ፍየሌ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላሽ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላሽ።
ማን ነው?
ፍየሌ ወሎ ተወልዳ ፍየሌ ነታ እች ትግሬ እች ፂላ ፍየሌ።
ማን ነው?
ፍየሌ ወሎ ተወልዳ ፍየሌ ወሎ ያደገች ፍየሌ፣ አባቷ ትግሬ ፍየሌ፣ እናቷ አማራ ፍየሌ፣ እንደ ጉማሬ ፍየሌ ባፏ ምታራ ፍየሌ፣ እናት ትልባ ፍየሌ፣ እናት ትልባ ፍየሌ፣ የተማረችው ፍየሌ ስድብ ብቻ ፍየሌ፣ እና ገዳይ ፍየሌ፣ ልጅ አስደፋሪ ፍየሌ፣ የሚከፍሏቸው ፍየሌ ወርቁና ዳኜ ፍየሌ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላሽ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላ። ደስ አይልም guys? ደስ አይልም?
ስማ ጠላትን ጌታ ያርግፍልኝ ጆከር የሚለው ነበረ።
ደስ አይልም? ስማ፣ ደስ አይልም?
ስማ
ዘገየ ለእንትና ላያጅቦ gift ሲሰጥ
እንዴ ቤተሰብ እኮ ነን።
ይህ ደንቆሮ
ምን ሆነህ ነው? Bye bye ሻፕ።
ፍየሌ ተበላሽ፣ ፍየሌ ፍየሌ ወሎ ተወልዳ ፍየሌ ወሎ ያደገች ፍየሌ፣ አባቷ ትግሬ ፍየሌ፣ እናቷ አማራ ፍየሌ፣ እንደ ጉማሬ ፍየሌ ባፏ ምታራ ፍየሌ፣ እናት ትልባ ፍየሌ፣ እናት ትልባ ፍየሌ፣ የተማረችው ፍየሌ ስድብ ብቻ ፍየሌ፣ እና ገዳይ ፍየሌ፣ ልጅ አስደፋሪ ፍየሌ፣ የሚከፍሏቸው ፍየሌ ወርቁና ዳኜ ፍየሌ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላሽ። ፍየሌ ተበላሽ ፋሲካሽ ደረሰ፣ ወርቁ ልማድ አለው ጠብሶ ነው የሚበላሽ።
አንበሳው ሪልና አንበሳው ሪልና።
ፍየሌ ወሎ ተወልዳ ፍየሌ ወሎ ያ ስማ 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 ስማ፣ ያው አንተ እኮ ነግረኸኝ ነበር እኮ ከዚህ በፊት፣ አቅም እኔ እናንተ እንደምናወራ እና ያው ፍየሌ ዘገየ ትናንትናም እንትና ማነው ስሙ ከድር፣ በስማ ፍየሌ መጻፍ አይችልም ማለት ታውቃለህ። ከድር።
ማን ያለው?
ከድር ነው ዘገየን።
ከድር መጻፍ ይችላል።
አዎ እችላለሁ አለ ከድር። ከድር በላል ትናንትና ፍየሌን ዘገየን ማለት ነው። My እንዲህ ለጠለጠው ቤተሰቡን እና no, no፣ ቤቱን ከፍቶ ራሱ እንጂ ከድር እኮ።
እንደገና ተጣሉ እንዴ? የት አንተ ቤት? እሱ እኮ ዝማ ብልጽግና አስፈራርቶት ነው ይባላል። ታውቃለህ?
ነው እንዴ? ነው እንዴ?
እናቴ።
ነው እንዴ? ኧረ በእናትህ እንደ ዘገየ እኮ ትመላለሳለች።
እሺ ለምን ቆይ በዛ ደረጃ ለምን? እሺ
ዘገየ እኮ እንዴ በቃ ይኸውልህ ምን መሰለህ የአማራ ፖለቲካ የሚደብረው ቆይ ያ እኔ ፖለቲካ ውስጥ የለሁበትም፣ ልንገራ የለሁበትም።
ፓስተር እርሶ እውነትና የሀቅ ሰው ነው አይደለ? በዛ ደረጃ ለምን
አሁን እንትና ከድር አማራ ነው። እንደዛ ታግሎላቸው ምን ብሎላቸው ተሳድቦ ምን ብሎ ልክ ሲገባ ረሱት ረሱት።
ዋትሳፕ
ፍየሌ
ረሱት እና እሱን ስለረሱት ጆከር እንትን ማለት ነበረበት።
ይኸውልህ ሊቀ ትጉሃን you know አንተ ታውቃለህ፣ ዘገየ ትግሬ ነው ታውቃለህ። ግን ያው ወሎ ያደገ ልጅ ነው።
ቆይ ጆከር no ስለ ትግሬውና ስለ አማራነት ሳይሆን
ስለዚህ ቆይ no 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 important ነው፣ important ነው። ይኸውልህ እኔ አሁን ዘገየ ጆከር ወሎ ተወልዶ ያደገ ልጅ ነው፣ ወሎዬ ነው። ግን አባቱ ትግሬ ነው።
ማ
ግን ጆከር አባቱ ድብን ያለ ትግሬ ነው ዘገየ ግን ወሎ ነው ተወልዶ ያደገው፣ ወሎዬ ነው።
አንድ ነገር ልንገር፣ አንድ ነገር ልንገር፣ አንድ ነገር ልንገር ባሻ፣ አንድ ነገር ልንገር አቶ ፓስተር፣ ለምሳሌ በትግራይ ክልልና በአማራ ክልል አዋሳኝ አካባቢዎች ትግርኛ ሊነገር ይችላል።
ሁለመና ወሎዬ ነው አይደል እንዴ? Guys, tap tap copy link አድርጎ እንዴ።
አሁን ጎንደር ውስጥ ለምሳሌ ከሰባት በላይ እኮ ብትቆጥር ገብረ እግዚአብሔር፣ ገብረ ጻድቅ ናቸው እኮ ስማቸው፣ ጎንደሬ ናቸው። ግን ከትግራይ አዋሳኝ የሆኑ ለምሳሌ አሁን ጆከር አባቴ ተወልዶ ያደገ ቆቦ ላይ ነው አለ። ቆቦ ማለት የአማራ ነው የትግራይ ነው?
Okay ስማ፣ እሱን ቶ እኔ ፖለቲካ ውስጥ የለሁበትም።
መልስልኝ፣
ቶ እሱን ቶ እሱ አያገባኝም፣ እኔ አያገባኝም።
መልስልኝ፣ ቆይ መልስልኝ። እዛ አካባቢ አሁን ቆይ እኮ አሁን ከትግራይ ጋር የተያያዘ ድንበር
እሱ ምን አያገባኝም አይደለም። ቆይ አዳምጠኝ። እሱ አይደለም የምልህ፣ እሱ እኮ አያገባኝም። ምን አገባኝ?
አይ ከድር ለምን በዚህ ደረጃ ተነሳሽ?
እሱ ቶ እሱ
እስኪ ይሄን መልሽ።
እሱን እዛው እናንተ እንትን በሉ፣ እሱን እዛው እናንተ በሉ። ጆከር አባቱ ትግሬ ነው። በቃ ጆከር ደማዊ ማንነቱ እደዝሜን ቆይ እደዝሜን
እንደዛ ማለት አሁን ለምሳሌ እሺ ቆይ ጎንደር ላይ አሁን ጎንደር ላይ ገብረ ጻድቅ ገብረ ማርያም ምናምን የሚባሉ አሉ። ለምንድን ነው ጎንደሬዎች
በአባታቸው ትግሬ ይሆናሉ።
እንዴ እንዳለ ጎንደሬ ከሰባት በላይ ብትቆጥር ገብረ ጻድቅ ገብረ ማርያም ነው።
ያ ትግሬዎች አሉ። የለም እባክህን ከሰባት በላይ እኔ ሰባት ቤት ጠራለሁ። አንድ ትግሬ የለም። ሰባት ቤት መጥራት ይችላል።
ኧረ በፈጣሪ ስም አብዛኛው ጎንደሬ አብዛኛው ጎንደሬ የትግሬ ስም ነው ያለው።
ሰባት ነው አብዛኛው። አሁን ደግሞ አብዛኛው እሱ ቶ እሱ TPLF ያመጣው አጀንዳ ነው። የለም ውሸት። ገብረ እግዚአብሔር ገብረ ምናምን ቶ እሱን ቶ no እሱን ቶ ሊኖር no ጎንደርም አሉ።
በቃ ቶ ገብቶኛል ገብቶኛል። አሁን አንተ ወሎ ለምን ሆነ ነው በቃ እንዴ ለጆከር ለምንድን ነው የምከራከረው?
ትግሬ እኮ ኢትዮጵያዊ ነው።
እኔ ምን አገባኝ እንዴ ምን አገባኝ?
ዘገየ
8,000 አንበሳ ውርድ ጆከር።
አንበሳ ካላወር ና ስማ፣ አዳምጠኝ። እኔ የምልህን እንዴ አብራችሁ አልነበራችሁም እንዴ? አብራችሁ አልነበራችሁ?
ማ
አንተና ዘገየ አትተዋወቁ?
እኔ እኮ የመዳም ሹፌር እኮ ነኝ። እንዴት ነው ከእሱ ጋር የምሆነው?
አትተዋወቁ?
አንተዋወቅም
ርብነት ርብነት ማለት ማሌሽ ማሌሽ ብላለች ጉቺ።
ማለት። እሺ መዳም ቤት አብሮኝ ይሰራ ነበር ማለት ነው።
ጣውላ ቤት ለ2 ዓመት አብራችሁ አልሰራችሁ?
እናቴን ከኢትዮጵያ ስማ፣ ከኢትዮጵያ ጀምሮ የመጣሁት በመዳም ቤት
ስንት ጊዜ ሆነ ግን አንተ ከወጣ?
የሆነ ሰዓት ግን አግኝቼዋለሁ። የሆነ ሰዓት ላይ አግኝቼዋለሁ።
40 ዓመት 40 ዓመት አልሆነም ከወጣ አንተ?
ኧረ ፓስተር ምን ሆነ?
ስንት ዓመት ሆነ ከወጣ?
እኔ ኧረ በመቤት ተው እንጂ።
አንድ 20 አንድ 20። ስማ አንተ እኮ የ TPLF ካድሬ ነህ። የፈለገ ነገር ብትል አናምንህም።
ትክክል ትክክል። እናቴን ካድሬ ነኝ።
አዎነ የፈለገ ነገር ብትል አናምንህም።
ጆከር ጆከር፣ እናመሰግናለን። ፓስተርን ለ2 ደቂቃ ልስደብልህ ወንድሜ፣ የምትፈልገው ነገር
ልትሰድበኝ ነው? ተሳደብ። አንበሳ እንዴ of course እንዴ እዛው እዛው እንዴ መቅረት አለበት።
እንዴ እንዴ ፓስተር እርስዎን የቀረ ይቀራል፣ የቀረ ይቀራል።
አውርድ በደንብ። አንበሳማ አውርድልህም። አንበሳ አውርድልህም። አንበሳ አውርድል የለውም። ይህ ድሃ ፎከታ መከካ
ኧረ እኔ ሺህ አንበሳ ቢወርድ እርስዎን አልሳደብም።
አንበሳ አይወርድልህም። እሱ የለውም። ይህ ፎከታም እከካም ዘገየ የምትባል ዝም እየለቃቀመች አሁንማ እኮ መሄጃ የላትም ታውቃለህ።
ኧረ አለው ሀብታም ነው፣ እናቴን ሀብታም ነው፣
ዘጋጋውባት፣ አፈረስኩባት እኮ መሄጃ አጣች።
እግዚአብሔርን ሀብታም ነው።
ስማ ጆከር በቃ እንትን ዘገየ እንትን ሆነች እኮ ይሄ ክንፏ የተቆረጠ ዝንብ ሆናለች።
ሸባብ
ጵዝ ትላለች። የትም ቦታ ብትሄድም ጵዝ።
አንተ ሀብታም ነው፣ እናቴን ሀብታም ነው።
አሁን የማዳም ቅመሞች ሁሉ ዝም ብሎ ይረግጡት ጀምር ታውቃለህ። በቃ በሄደበት ይረግጡታል። በቃ ይወዳል። ዘገየ ጨርሰሻል። ቤትሽን ከፍተሻል አልቅሻዋል።
ሀብታም እንደሆነ አታውቅም።
ኧረ እባክህን ድሃ ምንም ኮልኮሌ ምንም የሌለው ድሃ ነው። እባክህን ዝም ብሎ ቦርኮ ታውቃለህ፣ ቦርኮ ሰካራም ሲጠጥ ነው life ኡ በጣም life ኡ እኮ ነው።
ኧረ ተው እንደዛ አትበል። አዎ።
ማንበብ አይችል፣ መጻፍ አይችል።
ለምን በቀደም ግን ታርቃችሁ ነበር እኮ ከሳምንት በፊት ምን እንደነካ አላውቅም።
ኧረ እኔ ታሪክ ይኸውልህ፣ እኔ ማንም ጋር ታርቄ አላውቅም፣ ተጣልቼ አላውቅም። አንድ ነገር መረዳት ያለብህ ስለ እኔ ጅቦ፣ እኔ ከማንም ጋር personal እንትን የለብኝም። ይመጣሉ፣ ሲሳደቡ ረግጬ አባራቸዋለሁ። That's it።
ግን እኮ አሁን መሳደብ እኮ አይሳደብም አቁሟል። ታውቃለህ?
ጸባይ ገዝተው ስማ ነው ምን እነሱ እኮ እንትን እኮ ናቸው። ለእኔ እኮ ለእነዚህ ታውቃለህ ከጥፍሬ ቆሻሻ ላይ ናቸው። ምን ጥቅም አለው እሱ? በቃ እኔ አጋለጥኩት፣ አቅርቤ አቅርቤ ይኸውልህ አቅርበውና እንደገና አጋልጠዋለሁ።
No አሁን ጆከር መሳደብ ምናምን አቁሟል።
ደንቆሮና መሀይም ነው ዘገየ ማለት። እቤቱ ገብቼ ትናንትና ኃይለኛ ፖለቲካ ሰርቼበት ወጣሁ። ደንቆሮ ነው፣ ምንም አያውቅም። ዝም ብሎ
ትናንት አስገብቶ ነበር።
እኔ ቤት መጥቶ ነበር ትናንትና።
እኔ እኮ እንዲህ እየተሰዳደባችሁ ለምንድን ነው አንድ ላይ የምታወሩት?
እኔ አልሳደብም፣ እንደዛ አትበል።
እኔ አሁን ፓስተር፣ እኔ አንድ ነገር ልንገርህ፣ ሰው ሰደበኛ እግዚአብሔር መቼም አልረሳውም።
እኔ እንደነሱ አይደለሁም። እንደነሱ አይ ቆይ ቆይ፣ ይኸውልህ TPLF
በቃ መቼም በቃ እኔ አልረሳም።
ህወሓት አይ እኔ ምንም አልሆንም ማለት እነዚህ ለእኔ እኮ እነዚህ እኮ ታውቃለህ አይደል ከጥፍሬ ቆሻሻ ላያቸውም፣ ግን ለማህበረሰቡ መማሪያ አደርጋቸዋለሁ።
ፓስተር አንድ ነገር ልንገሮት፣ አሁን እርስዎ ጋር ተሰዳደብን አይደል?
That's መማሪያ ነው ያደረኳቸው።
ያውም የከፋ ስድብ ከተሰዳደብን ከእርስዎ ጋር እናቴን ሁለተኛ አላናግሮት ነገሩን ነው የምለውት።
እኔ አልሳደብም፣ እኔ አልሳደብም፣ እኔ አልሳደብም።
አሁን በዛ ደረጃ እየተጣሉ ምናምን የሚታረቁ ሰዎች እኔ ጤነኛም አይመስሉም።
እኔ ጋር አይታረቁም።
አይ ወላ
እኔ ጋር አይደለም እሱ እኔ ጋር አይደለም። እኔ የቤታቸው ሄድ ሲሄድ ታየኛል። ይመጣሉ ፓስተር ነኝ ይናዘዛሉ። ከዛ ተመልሶ ደግሞ ወደ ሲሰክሩ ደግሞ ይሳደባሉ።
ጃፒ አመሰግናለሁ አባት።
ምንም ጥቅም የላቸውም። Guys, copy link አድርጉ። ቤተሰብ አላችሁ እዚህ ጋር የንጉስ እዮዳ የፓስተር እዮዳ ቤተሰቦች አላችሁ።
ካን አምስ ኑሳ ኑስ ኑስ
እሱንም አይሰድበውም። እንደ ዘገየ እኮ ትግሬ አትሳደብም እኮ። ዘገየ እኮ ትግሬዎችን አትሳደብም። ዘገየ የምትሳደበው እኮ አማራዎችን ነው እና ኦሮሞዎችን ነው የምትሳደበው።
ኧረ no ተሳደው አሁን አቁሟል ስድብ።
አረ ይሳደባል ዝም ብሎ። አሁን ማን ያዳምጠዋል?
እናቴን አቁሟል።
ማን ይሰማዋል? መሄጃ አጣ፣ መሄጃ አጣ። እንዴ ዘገየ እኮ ምን እንደምታውቃለህ? በውስጥ እኮ ደውላ አይ ቤትን ክፈትና ስደበኝ ይላል። Gift ጠሮበታል። አሁን ምንም ነገር የለውም። ቤትን ክፈትና ስደበኝ ይላል።
No አሁን ስድብ
ምን ጠሮበታል? ማን ያዳምጠዋል? አሁን ማን ይሰማዋል?